በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ እህት ወንድሞቼ፣ ኦርቶዶክስ ክርስቲያናውያን አባቶቼ፣ ሁሉም በየደረጃው የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለታላቁ ክብረ በዓል ለአቡነ ገብረ መንፈስ ቅዱስ በዓል በሰላም አደረሰን አደረሳችሁ። በመላው ዓለም የምትገኙ ወገኖቼ ሕዝበ ክርስቲያናት እንዲሁም ኢትዮጵያውያን በሙሉ ዛሬ ትልልቅ በዓላት ናቸው። ዛሬ ጾመ ሐዋርያት የሚፈታበት የተፈታበት ቀን ነው። ዛሬ አባታችን አቡነ ገብረ መንፈስ ቅዱስ የቅዱስ አባታችን ክብረ በዓላቸው ነው። እነ ሰማዕቱ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የተሰዉበት የሰማዕታት መታሰቢያ ቀን ነው። ዛሬ ትልቅ በዓል ነው። ብዙ ብዙ ቅዱሳን የሚከብሩበት እኔም ማላቃቸው የተለያዩ ቅዱሳን የሚከብሩበት ቀን ነው። በተረፈ ዛሬ የምንማማርበት ርዕስ በትንቢተ ሆሴዕ ይሆናል። ወቅቱን መሰረት በማድረግ በሀገራችን ላይ የተከሰተውን ነገር በእስራኤል የሕዝብ ታሪክ ውስጥ እዛ ውስጥ ስለምናገኘው share እያረጋችሁ ጥልቅ በሆነ መልኩ መማር አለብን። ከመሰረቱ ህብረተሰቡን ቀርጸን ካልገነባን እየፈረሰ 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 ነው የሚሄደው። የእናቴ ልጆች ህዝበ ክርስቲያናት፣ በተለይ ኦርቶዶክሳውያኖች እንዲሁም የኢትዮጵያ ተቆርቋሪ ነን የምትሉ ማንኛውም ህብረተሰብ በዓለም ላይ ያላችሁ በትንቢተ ሆሴዕ ሙሉ መጽሐፉን በሁለት የትምህርት ክፍሎች በአንድ ርዕስ በሁለት ርዕሶች አዘጋጅቼዋለሁ። ዛሬ ጥልቅና ሰፊ የሆነ ትምህርት እንማማራለን። የምንማረው በእስራኤል የህዝብ ታሪክ ውስጥ የተከሰተውን ክስተት አንስተን በወቅቱ ከኛ የህብረተሰብ ክፍል ጋር ምን እንደተከሰተና ምን አንድነትና ልዩነት እንዳለው በደንብ በጥልቅ ግንዛቤ አድርገን እኛም በእያንዳንዳችን ያለንበት ሁኔታ እጅግ በጣም ሀገራችንም ቤተ ክርስቲያናችንም ያለችበት ሁኔታ በጣም አስቸጋሪ ሁኔታ ነው ያለነውና ይህን ነገር እኛ ካልገነባ ነው ማንም ሊገነባልን ሊቀይርልን አይችልም። እኛ እግዚአብሔርን ይዘን ነው መቀየር ያለብን። ስለዚህ አሁን ወደ ትምህርቱ እንሄዳለን። እንግዲህ እግዚአብሔር አምላክ ይርዳን፣ እግዚአብሔር አምላክ ይርዳን። ለእኔም ማስተዋሉን የምናገርበትን አንደበት፣ ለእናንተ ለወገኖቼ ለእህት ለወንድሞቼ ደግሞ ሰምተን ከልቦናችን የሚጸድቅበትን የምናስተውልበትን አእምሯችን፣ ልቦናችን፣ ሕሊናችን አስተውሎ እንዲሁ ወደ ሌሎች ደግሞ የምንቀርጽበትን በመግደል በመጠላላት ምንም ሊመጣ አይችልም እና በመካከላችን ሆኖ የቅዱሳን የነቢያት የሐዋርያት የጻድቃን የሰማዕታት የቅዱሳን ኢትዮጵያውያን አምላክ የአባቶቻችን የቅዱሳን አምላክ በመካከላችን ተገኝቶ ይናገር። እኔም ገና ልጅ ነኝ፣ ብሳሳትም ተሳሳተ እንዳትሉ መምከር ነው። በአስተያየት መልኩ መምከር፣ እዛው ላይ መናገር ነው። የእናቴ ልጆች እንቀጥላለን፣ እንማማራለን። እግዚአብሔር በፈቀደ መልኩ እንግዲህ በትንቢተ ሆሴዕ ላይ መነሻ እናደርጋለን። Okay፣ ትንቢተ ሆሴዕ ምዕራፍ 1 ላይ መነሻ አድርገን ነው የምንማረው። በትንቢተ ሆሴዕ ምዕራፍ 1 እንዲህ የሚል ቃል እናገኛለን። በይሁዳ ነገሥት በዖዝያንና በኢዮአታም በአካዝና በሕዝቅያስ ዘመን በእስራኤልም ንጉሥ በኢዮስያስ ልጅ በኢዮርብዓምም ዘመን ወደ ብኤሪ ልጅ ወደ ሆሴዕ የመጣ የእግዚአብሔር ቃል ይህ ነው።
የሆሴዕ ሚስትና ልጆቹ። ወደ ሆሴዕ የመጣ የእግዚአብሔር የቃሉ መጀመሪያ ይህ ነው። እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታመነዝራለችና ሂድ፣ ዘማዊቱንም ሴት የዘማዊቱንም ልጆች ለአንተ ውሰድ አለው። እርሱም ሄዶ የዴብላያምን ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ከጥቂት ዘመን በኋላ የእስራኤልን ደም በይሁዳ ቤት ላይ እበቀላለሁ ይላልና ከእስራኤልም ቤት መንግሥትህን እሽራለሁና ስሙን ኢይዝራኤል ብለህ ጥራው። በዚያም ጊዜ እንዲህ ይሆናል፣ በኢይዝራኤል ሸለቆ ውስጥ የእስራኤል ቀስት እሰብራለሁ አለው። ደግሞም ጸነሰች፣ ሴት ልጅንም ወለደች። እግዚአብሔርም መለየትን እለያችኋለሁ እንጂ ይቅር እላችሁ ዘንድ የእስራኤልን ቤት ከእንግዲህ ወዲህ አልምራቸውምና ስሟን ኢይስልት ብለህ ጥራት። ነገር ግን የይሁዳን ልጆች ይቅር እላቸዋለሁ። እኔ አምላካቸውም እግዚአብሔር አድናቸዋለሁ እንጂ በቀስት ወይም በሰይፍ ወይም በጦር ወይም በሰረገላ ወይም በፈረሶች ወይም በፈረሰኞች የማድናቸው አይደለውም አለው። ኢይስልትንም ጡት ባስጣሏት ጊዜ ደግሞ ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሕዝቤ አይደላችሁምና እኔም አምላክ አልሆናችሁምና ስሙን ኢይሕዝቤ ብለህ ጥራው አለው። እንግዲህ የእናቴ ልጆች፣ ይህ በትንቢተ ሆሴዕ ምዕራፍ 1 እስከ ቁጥር 9 ያለውን ያጠቃልላል ማለት ነው። ይህን በሁለት ንዑሳን ርዕሶች ትምህርቱን አዘጋጅቼዋለሁ። እግዚአብሔር በፈቀደልኝና በገለጸልኝ መጠን እንዲሁም ከአባቶቼ በተማርኩት የትምህርት ስልት እና እኔ ለሕዝቤ ለወገኔ ይበጃል ባልኩት መልኩ አዘጋጅቼዋለሁ። የእናቴ ልጆች ተከታተሉና የተጎዳንበትን መሰረታዊ ነገር ተማምረን ከኛ ከልቦናችን፣ ከሕሊናችን፣ ከአእምሯችን፣ ከውስጣችን ጀምረን ለውጥ ማምጣት አለብን። ርዕሳችን በዚህ መጽሐፍ መሰረት የኢይዝራኤል ቀን ታላቅ ይሆናል ነው። የኢይዝራኤል ቀን ታላቅ ይሆናል። ኢይዝራኤል ማለት ምን ማለት ነው? መጀመሪያ ኢይዝራኤል ማለት በደም እበቀላለሁ መንግስትህንም እሽራለሁ ማለት ነው። በደም እበቀላለሁ መንግስትህንም እሽራለሁ። ከዕብራይስጥ ቀጥታ ወደ አማርኛ ስንተረጉመው በደም እበቀላለሁ መንግስትህንም እሽራለሁ ማለት ነው። አይታችኋል። መጀመሪያ ለነቢዩ ሆሴዕ ሚስት እንዲያገባ የጎሜርን ልጅ እንዲያገባና ሶስት ልጆች እንዲወልድ እግዚአብሔር አምላክ ነገረው። እነዚህ ሶስት ልጆቹ የሚከተሉት ናቸው። ኢይዝራኤል፣ ኢይስልት እና ኢይሕዝብኤ ይባላሉ። ኢይስራኤል ማለት በደም እበቀላለሁ መንግስትህንም እሽራለሁ ማለት ነው። ይህ እንግዲህ አንዲት ሀገር በኃጢአት ህዝቦቿ የእግዚአብሔር ህዝቦች በበደል ሲወድቁ የሚመጣ ነው። የእናቴ ልጆች፣ በበደል ሲወድቁ፣ በኃጢአት ሲወድቁ ህብረተሰብ፣ ማህበረሰብ፣ መንግስት እንዲሁም የመሳሰሉት ነገሮች በበደልና በኃጢአት ሲወድቁ የአመፃና የኃጢአት ልጆች ሲወለዱ የሚከሰት ነው። ይሄ በትንቢተ ሆሴዕ ሙሉ መጽሐፉን አቀርበዋለሁ። ተከታተሉትና እዩት። ኢይስልት ማለት ደግሞ መለየትን እለያችኋለሁ እንጂ የእስራኤልን ቤት ከእንግዲህ አልምራቸውም ማለት ነው። እንግዲህ እግዚአብሔር ለበቀል ይነሳል ማለት ነው። የእናቴ ልጆች፣ ሕዝብ ሲበድል ይሄ ትንቢተ ሆሴዕ ምዕራፍ 1 ላይ ታገኙታላችሁ። የሆሴዕ ልጆች ናቸው። ሂድና ከዛ ከሕዝቤ ውስጥ ኃጢአት ከሚሰሩት ዛች ምድር ኃጢአት እየተሰራ ነውና ሂደህ አግባ ካለ በኋላ እግዚአብሔር እኒህን ልጆች በጆሮው እየተነገረ ስሞቹን እየተረጎመ አወጣለት። ሌላው ኢይሕዝቤ የሚለው ነው። በምዕራፍ 1 ላይ ነው ይህን የምናገኘው። ሕዝቤ አይደላችሁም እኔም አምላክ አልሆናችሁም ማለት ነው። የእኛ ርዕስ ግን ኢይዝራኤል ለኢይዝራኤል ታላቅ ቀን ይሆናል ነው። ይሄ የሚሆነው ምን ሲሆን ነው? ከትምህርቱ በኋላ ነው የምናገኘው። በደንብ እንከታተል። ሙሉ መጽሐፉን መጽሐፈ ትንቢተ ሆሴዕን በሁለት ንዑሳን ርዕሶች አዘጋጅቻለሁ። ንዑስ ርዕስ 1፣ ንዑስ ርዕስ 1፣ ንዑስ ርዕስ 1 ሕዝብ ኃጢአት ሲሰራ የሚከሰት የሚመጣ ችግር፣ የሚመጣ መቅሰፍት፣ የሚመጣ የትውልድ ምክነት ውድቀት የሚያስከትለውን ነገር እናያለን። እንግዲህ ንዑስ ክፍል ትምህርት 1 ወይም 1፣ አንደኛ የትውልድ አቅጣጫና ጎዳና መጥፋት ወደ ዕቅድ አለመድረስ ይከሰታል። በኃጢአተኛ ሕዝብ ውስጥ የእግዚአብሔር ሲበደል የሚከሰት በእግዚአብሔር የሕዝብ ታሪክ ውስጥ በሆሴዕ ዘመን ይከሰት የነበረው የትውልዱ አቅጣጫ ጎዳና መጥፋትና ወደ ዕቅድ አለመድረስ። ይህንም ትንቢተ ሆሴዕ ምዕራፍ 2 ከቁጥር 6 እስከ 7 ባለው እናገኘዋለን። እንዲህ ይላል፣ እነሆ ጎዳናዋን በእሾህ አጥረዋለሁ፣ በመንገዷም እዘጋዋለሁ፣ መንገዷንም እዘጋዋለሁ፣ ማለፊያም ታጣለች፣ ወዳጆቿንም ትከተላለች፣ ነገር ግን አትደርስባቸውም፣ ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበር፣ ተመልሼ ወደ ቀድሞ ባሌ እሄዳለሁ ትላለች። የእናቴ ልጆች እዚህ ላይ እነሆ ጎዳናዋን በእሾህ አጥረዋለሁ። የኢትዮጵያን የሕዝብን ሁኔታ እንመልከተው። እድላችን የተበላሸ አይደለም? በዚህ ወቅት እድላችን፣ እቅዳችን፣ ማንኛውም ነገር ስኬታማ የሚሆነው በከፍተኛ ጥረትና በስቃይ ሆነ። ሌላው መንገዷን እዘጋዋለሁ። መንገዳችን የምንሄድበት መንገድ የምንሄድበት ማንኛውም መንገድ ቀና አይደለም በዚህ ወቅት። ምክንያቱም በደለኛና ኃጢአተኛ ሕዝቦች ሁነናል። ወይም ከኋላ በደል የሰሩ ኃጢአት የሰሩ ወገኖች ሕዝቦች ወልደውናል። ይህን በሚቀጥለው ትምህርት እንማረዋለን ወደ ታች። እና ወዳጆቿን ትከተላለች፣ ነገር ግን አትደርስባቸውም፣ ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። የእናቴ ልጆች የቀደመውን ታሪካችን ጥለን ሌላ ታሪክ እንፈልጋለን፣ እቅድ እንቀይሳለን፣ ትውልድ እንቀይራለን ስንል የሄድንበትንና የገባንበትን አረንቋ አዩት። ከነበረን የዘመን ሁኔታ በእያንዳንዳችን በቤታችንም ሆነ በሀገራችን የሚከሰተው ነገር ይህን ይመስላል። መንገዳችን ታጥሯል። መንገዳችን የታጠረው በበደለኛና በኃጢአተኛ ሕዝብነታችን ምክንያት ነው። በድለናል፣ ኃጢአት ሰርተናል። ወደ ንስሐ መመለስ አለብን። ምንድን ነው እንግዲህ የትውልድ አቅጣጫና ጎዳና መጥፋት ወደ እቅድ አለመድረስ ነው። ይህን ትንቢተ ሆሴዕ ምዕራፍ 2 ከቁጥር 6 እስከ 7 ላይ ታገኙታላችሁ። ሌላው ሁለተኛው የእግዚአብሔርን ስጦታ ለማወቅና ለጣዖት መስዋዕት ማድረግ። የእናቴ ልጆች ኢትዮጵያውያን የተበደልንበትን ምክንያት በሆሴዕ ዘመን የሆነውን በእስራኤል የሕዝብ ታሪክ ውስጥ እስራኤላውያን የእግዚአብሔር ነገዶችና ሕዝቦች ናቸው። ግን እግዚአብሔርን ሲበድሉትና ሲያስቀይሙት ይከሰት የነበረውን በዚህ መልክ ነው። አሁን በእኛ ህብረተሰብ ውስጥ፣ በቤተ ክርስቲያናችን ውስጥ፣ በሕዝበ ክርስቲያኑ ውስጥ፣ በህብረተሰብ ውስጥ የሚደረገው ነገር ይህን ይመስላል። የእግዚአብሔርን ስጦታ ለማወቅና ለጣዖት መስዋዕት ማድረግ። እግዚአብሔርም እንዲህ ይለዋል ለሆሴዕ ሲነግረው፣ እርሷም እህልንና ወይንን ዘይትንም የሰጠዋትን ብርንና ወርቅን ያበዛሁላትን እኔ እንደሆንኩ አላወቀችም። እርሷ ግን ወርቁንና ብሩን ለጣዖት አደረገች። ስለዚህ እህሌን በጊዜው ወይኔንም በወራቱ ወስዳለሁ። እዚህ ጋር አንድ ቦታ ላይ ማቆም ደስ ይለኛል።
ለጣዖት አደረገች የሚል ቃል እናገኛለን። ብርንና ወርቅን ያበዛሁላት እኔ እንደሆንኩ አላወቀችም፣ እርሷ ግን ወርቁንና ብሩን ለጣዖት አደረገች። የእናቴ ልጆች፣ እዚህ ጋር ልብ እንበል። ለጣዖት አደረገች። አስራት የምናወጣ ስንቶቻችን ነን? ለእግዚአብሔር የምንሰግድ ስንቶቻችን ነን? በተለይ በዚህ 46፣ 47፣ 50 ዓመት ውስጥ ያለ የህብረተሰብ ክፍል እንዴት ነው እየሆነ ያለው? ለጣዖት፣ ለአዳልሞቴ፣ ለወሰንጋላ፣ ለሰይፉ ጨንገር እየተባለ በየዛፍና በየጥላው ስር ቡና እየተፈላና እየተቆላ የሚዘከረውን ዝክር በስመ ጣዖት ወይም በስመ የጣዖት መንፈስ ይኸው ለእግዚአብሔር አስራት አናወጣም፣ ለጣዖት ግን የተለያዩ በጎች፣ ፍየሎች፣ ዶሮዎች በየአይነቱ እንዘክራለን ወይም እናርድላቸዋለን። የደም ግብር እናገባለን። ምንድን ነው ያለው የእግዚአብሔር ቃል? ብርንና ወርቅን ያበዛሁላት እኔ እንደሆንኩ አላወቀችም፣ እርሷም ግን ወርቁንና ብሩን ለጣዖት አደረገች። ለጣዖት የሚሰዉ ስንት ወገኖች፣ ስንት ዘመዶች፣ ስንት ቤተሰቦች አሉ። የእናቴ ልጆች፣ ለጣዖት ተገቢ ላለ አይደለ ለዲያብሎስና ለሰራዊቱ ቡና እያፈሉ፣ ቆሎ እየቆሉ፣ ቢጥኛ እያደረጉ፣ የተለያየ መልክ በተለያየ መልኩ እያደረጉ ለጣዖት የሚሰዉ ወገኖችና ሕዝቦች ሲበዙ ሀገርና ሕዝብ ኃጢአተኛ ይሆናል። አሁን መንገዱ ተቃጠለ፣ ህዝቡ ተቃጠለ፣ እንዲህ ሆነ። እንዴ የተፈጠርንበትንና ስናገለግል የቆየነውን የዲያብሎስን ነገር ማሰብ አለብን። ወደ ንስሐ መመለስ አለብን። ይህን መሰረታዊ ትምህርት የምናገረው አባቶች ብዙ ጊዜ ለፍተዋል። አባታችን መምህር ግርማና አባታችን አባ ዮሐንስ ተስፋ ማርያም ከፍተኛውን ትግል አድርገው ትውልዱ መመለስ እምቢ ብሎታል፣ አሸንፎታል። ከጣዖትነት መውጣት እምቢ። አሁን ደግሞ እስኪ እኔው ምንም እኔ መንፈሳዊ እንትንም ባይኖረኝም ግን የተጎዳንበትን መሰረታዊ ነገር እያነሳን እንነጋገርበት። ህዝቡ እግዚአብሔር የሰጠውን ጸጋና በረከት አላወቀም። ወርቅን፣ እህልን፣ ብርን፣ ገንዘብን ሲሰጠው ለጣዖት፣ ለአዳልሞቴ፣ ለወሰንጋላ፣ ለዛር፣ ለሰይፉ ጨንገር፣ ለእናቴ ቆሌ፣ ለአባቴ ቆሌ፣ ለአያቴ ቆሌ እያለ የሚዘክረው ነው አገር ያጠፋ። እና ይሄ ነገር እና ለጣዖታ። ስለዚህ እህሌን በጊዜው ወይኔንም በወራቱ ወስዳለሁ። ለምን ረድኤት ራቀ በሀገራችን? ለምን በረከት ጠፋ? ረድኤት በረከት እየራቀ በእያንዳንዱ ቤት የጨበጠው የያዘው ነገር እያመለጠው የሚሄደው ለምንድን ነው? እናቴ ልጆች፣ ቤተሰቦቻችን እኮ ተጎድተዋል፣ እኛም ተጎድተናል። ከእድላችን መድረስ አልቻልንም። ምክንያቱም እንዲህ ነዋ፣ ያመረትነውን ይወስድብናል። እንዲህ ነዋ። ስለዚህ እህሌን በጊዜው ወይኔንም በወራቱ ወስዳለሁ፣ ኅፍረቷንም እንዳትሸፍን ልብሴና መጎናጸፊያን እገፍፋታለሁ። እስቲ ሴቶቻችን ወንድሞቻችን እንያቸው። ወንዶች የቀትር ጋኔን መስለው ተንጨባረው አይሆኑ ሆነው አይመስሉ መስለው የሚሄዱ፣ ሹሩባ ተሰርተው የወንድነት ክብራቸውን ትተው የሚሄዱ ጄኔሬሽኖች እና ትውልዶች አይደል የተካ ነው። በመጽሐፍ ቅዱስ ወንድ ልጅ ጸጉሩን አያስረዝም አያስረዝም፣ ሹሩባ አይሰራ ነው የሚለው፣ ውግዝ ነው። ሴት ልጅ ደግሞ የተለያዩ requirement ኦች አሏት። ቤተ ክርስቲያን እንኳ ለአምልኮት ስትሄድ አልባሳቷን ጸጉሯ እንዳይታይ፣ የውበት ጌጣጌጧ እንዳይታይ ተሸፋፍና ትሂድ ነው የሚለው በጳውሎስ መልእክት ላይ። የእናቴ ልጆች፣ አሁን ግን እንዲህ አለ፣ ሀፍረቷን እንዳትሸፍን ልብሴንና መጎናጸፊያዬን እገፍፋታለሁ። ዛሬ ሁላችንም ክብራችንና መጎናጸፊያችን ከኛ እየራቀ መጥቷል። ከኛ እየራቀ መጥቷል። ክርስትናዊ ባህሪያችን በእምነት አጥር መታጠራችን ከኛ ርቆብናል። የእናቴ ልጆች፣ አሁንም በደጆቿ ፊት ነውሯን እገልጣለሁ፣ ከእጄም ማንም አያድናትም። ታዲያ ሁሉ በሽተኛ ለምን ሆነ? ሁሉ ማስተዋል ለምን አቃተው?
ሁሉ ለምን ተጨነቀ? ሁሉ ለምን ተቸገረ? ሁሉ ለምን ይበሳጫል? ሁሉ ለምን ይታመማል? ሁሉ ለምን ራሱን ያዞረዋል? እንዲህ ነዋ የእግዚአብሔርን ስጦታ ለማወቅና ለጣዖት መስዋዕት ማድረግ። አያት፣ ቅድመ አያት፣ እናት፣ አባት ለጣዖት ሰውቷል። እኛ ንስሐ ገብተን ወደ እግዚአብሔር አልተመለስንም። ያነ በመስዋዕት የዶሮ ደም እየታረደ፣ የፍየል ደም፣ የበግ ደም መስዋዕት እየቀረበ ያደገ ትውልድ ማስተዋል አጣ። እርስ በእርሱ ቤተ ክርስቲያንንና ወንድሙን ወንድሙን ቢገል ምንድን ነው ጥያቄው ነው። የኢትዮጵያ ሕዝብ እኔ የምለው ከመሰረቱ ንስሐ ገብተን መመለስ አለብን። እያንዳንዳችን ትንሽ ሳንል ትልቅ ሳንል፣ አለያ እግዚአብሔር አምላክ ምሕረትና ቸርነቱን በንስሐ ካልተመለስ የወደፊቱ ጊዜም እጅግ በጣም አደገኛ ነው። ምክንያቱም የተወለድን ድሮ እኮ በግ፣ ፍየል፣ ዶሮ በየቤቱ መስዋዕት ያደረጉ ነበር። አሁን እኮ ሰው ነው የሆነው። የእናቴ ልጆች፣ ሰው እኮ ነው የሆነው። እህት ወንድሞቻችን እኮ ክርስቲያን፣ ንጹሕ ክርስቲያኖች እኮ ነው እየታረዱ ያሉ። ምክንያቱስ ለጣዖት ሰዋችሁ አለ። እንግዲህ በትንቢተ ሆሴዕ ነው፣ እኔ መጽሐፍ ቅዱስ ነው የሚነግረኝ። ሌላው ሶስተኛ የደስታ መራቅና የቅዱሳን በዓላትን መሻር። አንድ ሕዝብ ኃጢአተኛ ሲሆን፣ አንድ ሀገር ወደ ኃጢአቱ ኃጢአተኛ ሕዝብና ኃጢአተኛ ሀገር ሲመጣ በዓላት ይሻራሉ፣ ደስታ ይርቃል፣ ፍቅር ይርቃል፣ አንድነት ይርቃል፣ ማንነት ይርቃል። የራሳችን ባህሪ ይጠፋናል። ሰውነታችን ዳስሰን አንደርስበት። እንዲሁ በግል ባህሪያችን ብስጭት፣ ቁጭት፣ ንዴት፣ ራስ ምታት፣ ወገብ ውጋት። ይሄ የሚከሰተው ምን ሲሆን ነው? አንዲት ሀገርና ሕዝብ ኃጢአት ሲሰሩ ነው። ራሱን ባህሪውን መቆጣጠር ያልቻለ ሰው እንዴት ሀገርንና ማህበረሰብን ሊጠብቅ ይችላል? የደስታ መራቅና የቅዱሳን በዓላት መሻር እንዲህም እናገኘዋለን። ደስታዋን ሁሉ በዓላቶቿንም መባዎቿንም ሰንበቶቿንም ሁሉ አስቀራለሁ። እስኪ የዛሬ 40ና 30፣ በቃ ከዛሬ ከሶሻሊዝም ርዕዮተ ዓለም ከመጣ ጊዜ ጀምሮ ኢትዮጵያውያን ሙሉ የተማሩትም ያልተማሩትም ሁሉም ኢትዮጵያውያን በዓላትን ያከብራሉ። እንዲያውም በነበረው በ17 ዓመቱ ውስጥ ሮብና አርብ እየታረደ ይበላበት ነበር አሉ። በሬ፣ ሰንጋ፣ የተለያዩ ነገሮች እየታረዱ ይበሉ ነበር። በዓላት ተሽረው ነበር። ቤተ ክርስቲያንን የአድሃሪዎች ተቋም፣ የሕዝቦች ማደደቢያ እጽ እየተባለች ስትሰደብ ነበር። ቀጥሎም አሁንም ደግሞ የተለያዩ የእምነት አይነቶችን እያመጡ ኦርቶዶክስንና ቤተ ክርስቲያንን ለማጥፋት ከፍተኛ ስራ ይሰራ ነበር። ከቤተ ክርስቲያን የወጣው ትውልድ ምን ሆነ ነው እኮ? አጫሽ፣ ጠጭ፣ ተቃዋሚ፣ ዘረኛ፣ እንዲሁም ቤተ ክርስቲያን የሚያቃጥል፣ ሕዝብ የሚያቃጥል፣ ቀየውንና መንደሩን የሚያጠፋ፣ የሚያወድም፣ ተምችና ጥንጣል የሆነ የማይረባ ትውልድ እኮ ነው የተተካው። የእናቴ ልጆች፣ የሀገሩን ታሪክ የማያውቅ የእናቴ ልጆች፣ ይሄ ነው የተፈጠረው። ሕዝብና ሀገር ወደ በደል ከእግዚአብሔር ሲርቅ ይሄ ነው የሚሆነው። በዓላቶቿን፣ መባዎቿን፣ ሰንበቶቿን ሁሉ አስቀራለሁ። እርሷም ወደ እጃቸው የሰጡኝ ዋጋዬ ይህ ነው ያለችውን ሁሉ ወይኗንና በለሷን አጠፋለሁ፣ ምስክርም ይሆን ዘንድ አኖራቸዋለሁ። የምድረ በዳም አራዊትና የሰማይ ወፎች የምድር ተንቀሳቃሾችም ይበሉታል። አሁን የኢትዮጵያን ሀብትና ጸጋ ረድኤቷንና በረከቷን ማን ነው የሚጠቀምባት? ከውጭ ከምዕራባውያን የተለያዩ፣ እንግዲህ እኮ ውሃው ራሱ ጣፋጭ እኮ ነው። የኢትዮጵያ ውሃዋ ሁሉ፣ አየሯ የማይጠገብ፣ መልክዓ ምድሯ ወይና ደጋ፣ ቆላ፣ የዘሩትን የሚቀበል፣ የዘሩት ፍሬው የሚያፈራ፣ ትውልዱ ቀና የተባረከ ትውልድ በስነ ምግባርና በሞራል ከፍ ያለ ታዲያ ይህ የእግዚአብሔር ሕዝብ ሲበድል የሚከሰትበት ችግር ነው የእናቴ ልጆች። አራተኛ፣ እግዚአብሔርን መርሳትና የጣዖት አምልኮት ምልክቶችን መልበስ። እግዚአብሔርን ሕግ የረሳ፣ አሁን እግዚአብሔር የባረካቸው፣ እግዚአብሔር የመረጣቸው ሰዎች እዚህ ላይ ይከታተላሉ፣ እዚህ ላይ ይከታተላሉ። ነገር ግን እግዚአብሔርን የረሳና ለጣዖት ያደረ ትውልድ አይደል የተተካው? እናቴ ልጆች፣ እስቲ እግዚአብሔርን መርሳትና የጣዖት አምልኮት ምልክቶችን መልበስ። እንግዲህ እኔን ረስታ ወዳጆቿን እየተከተለች በጉትቾቿና በጌጧም እያጌጠች ለበኣሊም የሰዋችበትን ወራት እበቀላታለሁ ይላል እግዚአብሔር። የእናቴ ልጆች፣ እስቲ ጉትቾቻችን ላይ ያሉት የእህት የወንድሞቻችን ጉትቻዎች እንይ፣ ጌጣቸውን እንይ፣ ጆሮአቸው ላይ ያለውን፣ እምብርታቸው ላይ ያለውን፣ አንገታቸው መስቀልን ትተን ምላጭ፣ እባብ፣ ዘንዶ፣ dragon፣ skull and bone ወይም የአጽም ምልክት ወይም ኮከብ ወይም የልብ ቅርጽ አይደል ማተባችን ላይ አስረንያል። መስቀል በማሰር ፈንታ ምንድን ነው አስረንያል? እባብ፣ ጉቻችሪት፣ ምላጭ፣ ጥይት፣ አፈሙዝ፣ ጩቤ፣ አጥፊና ገዳይ የሆኑ የልብ ቅርጽ እግዚአብሔርን ትተን የእግዚአብሔርን ማትብ በጥሰን፣ እንግዲህ ማትብ ማለት ከክርስቶስ ጋር አንድ መሆን፣ የኦሪት መርገም ተሽሮ የእግዚአብሔር ልጆች የዳኑበትን የክርስቶስን አንድነት የምንለይበት፣ የክርስቶስን ትብብር ዲያብሎስና ሰራዊቱን ድል የምንመታበትን መስቀል ትተን ምላጭ ተመልከቱ የእናቴ ልጅ፣ ደራገን፣ እባብ፣ እንዲያው የተረገመ ትውልድ ላይ ነው ያለ ነው የእናቴ። እግዚአብሔር ታዲያ እንዲህ አለ፣ እግዚአብሔርን መርሳት የጣዖት አምልኮት ምልክቶችን መልበስ እንዲህ አለ፣ እኔን ረስታ ወዳጆቿን እየተከተለች በጉቶቾቿና በጌጧም እያጌጠች ለበኣሊም የሰዋችበትን ወራት እበቀላታለሁ ይላል እግዚአብሔር። በኣሊም ማለት ጣዖት ነው። በእስራኤል ዘመን ይመለክ የነበረ ጣዖት። ይህ ጣዖት አዳልሙቲ፣ ወሰንጋላ፣ ሰይፉ ጨንገር፣ የአያቴ ቆሌ፣ የአባቴ ቆሌ፣ ጨንገር አባቡሌ እየተባለ በየቤቱ የአድባር ቆሌ እየተባለ አለ። ያን በጩቤ ዶሮዎችን ያርድ ነበር፣ ይሰዋ ነበር። ያንን ጩቤ ዛሬ የልጅ ልጆች አስረው ዛሬ የወንድም የእህት የቤተሰብ ማረጃ መግደያ፣ የቤተ ክርስቲያን ልጆች ማረጃና መግደያ አደረጉት። ይህ እኮ ከክርስቲያኑ የተወለደ እኮ ነው። እንዲሆን ነው እኮ ከክርስቲያን ተወልደን እኮ ነው። ከክርስቲያን ህብረተሰብ ተወልደን፣ ኢትዮጵያን ከሚያክል ትልቅ አገር ተወልደን። አረ እናቴ ልጆች፣ አረ እንመለስ፣ አረ እናስተውል። አምስተኛ፣ ይሄን የምታገኙት ጠቅላላ ትንቢተ ሆሴዕ ምዕራፍ 2 ከቁጥር 8 እስከ 13 ታገኙታላችሁ። ሌላው አምስተኛ የእግዚአብሔር ቅጣት ወቀሳውን ይናገራል ይጠራልም። እግዚአብሔር ሲቀጣ ይነግረናል፣ ይወቅሰናል፣ ይነግረናል። እነሆ አቅበዘብዛታለሁ፣ ወደ ምድረ በዳም አመጣታለሁ። እዩት እስቲ የተወለደውን አዲሱን generation መቅበዝበዝ፣ መባከን አደል እንዴ? ወጣቱ የባከነ የተቅበዘበዘ እምቡር እምቡር የሚል ጊዜያዊ፣ በጓደኝነት እንኳ ማይጸና፣ ማስተዋል የሌለው፣ ማስተዋል ያጣ፣ አንድ ቀን እንኳ ጓደኝነትን ፈጥረን በሁለተኛው ቀን የምናፈርስ፣ አንድ ቀን ተሰብስበን በሌላው ቀን ሌላው የተቅበዘበዝን፣ ከቋንቋችን እንኳ ስርዓት ያለው ቋንቋ የማንናገር። ተመልከቱ። እነሆ አቅበዘብዛታለሁ፣ ወደ ምድረ በዳም አመጣታለሁ። ወደ ምድረ በዳ ወደ እቅዳችን አለመድረስ ያልቻልነው ስንት ሰዎች ነን? አስበን ያልተፈጸመልን፣ ተምረን ያልተሳካልን ስንት ሰዎች ነን?
ቅብዝብዞች እኮ ነው የሆንነው። ወደ ምድረ በዳ ተምረን እንደገና ውድቀት፣ ሰርተን እንደገና ውድቀት፣ ሰርተን እንደገና ምክነት። ስንት ሰዎች ነው የሆነብን። ለምን አገራችንስ መካን ሆነች? ለምን በቤተሰብ ደረጃ፣ በግለሰብ ደረጃ፣ በማህበረሰብ ደረጃ መካኖች ሆን? አያችሁ፣ የእግዚአብሔር ሕዝቦች ነበርን፣ ግን ኃጢአት ሰርተናል። እንዲህ ነው የሚለው፣ እነሆ አቅበዘብዛታለሁ። እግዚአብሔር ነው እንዲህ የሚለው፣ ወደ ምድረ በዳ አመጣታለሁ፣ ለልቧም እናገራለሁ። ኃጢአት እንደሰራን፣ እግዚአብሔርን እንደበደልን፣ ከእምነት አጥር እንደወጣን፣ ከእግዚአብሔር ሕግ እንደወጣን እግዚአብሔር ይነግረናል። ለልቧም እናገራታለሁ። እናንተ የእስራኤል ልጆች ሆይ፣ እናንተ የእስራኤል ልጆች ሆይ፣ ሕዝበ ክርስቲያን ሆይ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቅን፣ በክርስቶስ ክርስቲያን የተባልን፣ ከማኅፀነ ዮርዳኖስ የተጠመቅን ሰዎች ሆይ፣ እውነትንና ምሕረትን እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድር ላይ የሚኖሩትን ይወቅሳል። የእግዚአብሔርን ቃል ስሙ። አሁን እዚህ ጋር የእግዚአብሔርን ቃል የሚሰማ ምን ያህል ሰው ነው? መች ይሰማል ትውልዱ? መች አለ? ዘረኝነት የሚያወራውና ከመከነው ነገ በጩቤ ከሚተራረደው የህብረተሰብ ክፍል ጋር አድል ተዳብሎ እርስ በርስ ተጋደል ተፋጣረቅ የሚለው ለምን መች አለ? ይኸው አገር እንገንባ፣ ተማምረን አስተውለን እንገንባ ሀገራችን፣ ትውልዳችን፣ ቤተ ክርስቲያናችን እንቀይር። አሕዛብን የሚያርዱትን የሚገድሉትን እንቀይራቸው እስኪ። መች አለ ይኸው ብሩክ የሆነ ቃል መች ለባህሪያችንና ለጤናችን ይስማማናል? የእናቴ ልጆች፣ እንዲያው ኢትዮጵያ መክናለች። እንዲያው የእናቴ ልጆች፣ ብዙ ቅዱሳን ያሉባት ሀገር ትውልዱ ነገርና የተለያየ ቦታ ላይ መዋሉ አሁን የዘረኝነትና የምክነት ቋንቋ ቢሆን፣ አማራን ግደለው፣ ኦሮሞን እንዲህ አድርገው፣ ጉራጌን እንዲህ አድርገው ቢሆን ብዙ ሰው ተሰልፎ ይሆን ነበር። ግን ይኸው ትንሽ ናችሁ የተባረካችሁ ሰዎች፣ እግዚአብሔር የመረጣችሁ ለሀገርና ለነገ ለትውልድ የምንተርፍ ሰዎች በጣም አናሳዎች ነን። እኛም ግማሾቹ ታርደን፣ ግማሾቹ በእግዚአብሔር በረከት የምንተርፍ ነው። ይሄ አድል የሆነው በጎ ነገር መች ተስማማን? ታዲያ የእግዚአብሔርን ቃል መች ሰማን? የእግዚአብሔርን ቃል ስሙ አይደል? እናንተ የእስራኤል ልጆች ሆይ፣ እውነትና ምሕረትን እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድረ በዳ ላይ የሚኖሩትን ይወቅሳል። የእግዚአብሔርን ቃል ስሙ ነው። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 1 ላይ። መች ሰማን? መች አለን? መች ከእግዚአብሔር ሰዎች ጋር ግንኙነት አለን? መች ሰማያዊ ቃልን ያዝነው? መች ሰማያዊ morality አለን? እና ሰማያዊ morality ሳይኖርህ ነው እንዴ ይህን ግድያና እንትን የምንቀይረው? ይሄ ትውልድ እያለ የእናቴ ልጆች፣ አሁን ዘረኝነትን ባንጸባርቅ በእኔው አንደበት፣ በእኔው ምላስ፣ mind ልብ በሉ፣ በእኔው ideology ስንት ሰው ይመለከት ነበር። ግን አልችልም። እኔ ከማህፀን ስወጣ ለአንድ ነገር የተፈጠርኩ ነኝ፣ ለመልካም ነገር ብቻ፣ ለመልካም ነገር ብቻ። እግዚአብሔር ልቦና ይስጠን። ይህኛውም ትውልድ የእናቴ ልጆች፣ የእናቴ ልጆች፣ እግዚአብሔር አምላክ ልቦና ይስጠን። የእግዚአብሔርን ቃል እንስማና ቤተ ክርስቲያናችንም አገራችንም አባቶቻችንም እያከበርን ከፍ ከፍ እንበል። እንዴ ውስጣችን፣ ሕሊናችን፣ ልቦናችን፣ አእምሯችን እየተናቆረና እየተጣላ ከውስጣችን ሰላም የሌለውን እንዴት ነው ውጭ ወጥተን ሰላም ልናመጣ የምንችለው? እንዲህ እኮ ነው የእግዚአብሔርን ቃል ስሙ እኮ ነው የሚለው። አረ እንስማ፣ አረ እግዚአብሔርን ቃል እንስማ። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 1 ላይ ታገኙታል። አለያ እነሆ አቅበዘብዛታለሁ፣ ወደ ምድረ በዳም አወጣታለሁ አለ። በምድረ በዳና በስደት እህት ወንድሞቻችን ቢታረዱ፣ ቢገደሉ፣ ቢሰደዱ፣ መሪው ልቡ ስደተኛ ቢሆን፣ መሪው ልቡ የሸፈተ ቢሆን፣ መሪው ልቡ ሙሰኛ ቢሆን፣ ፖለቲከኞች ያልተባረኩና አገር አፍራሽ ቢሆኑ ለምን እግዚአብሔርን እናማርራለን? እኛ እግዚአብሔርን መች ፈለግነውና የእግዚአብሔርን ቃል መች ሰማን?
ለልቧም እናገራለሁ ይላል። ለልባችን እየተናገረ ግማሾቻችን አልቀናል። ይኸው በዛ እኮ ወገኖቻችን በምስራቅ ኢትዮጵያ እኮ አንገታቸው እየተቀላ አለቀ። እናቴ ልጅ እኔ ይቅርታ፣ ይሄ ነገድና ወገን ያለ ነው። አማራ፣ ኦሮሞ ድሮም ከኖህ ዘመን ጀምሮ የሴም ነገድ፣ የያፌት ነገድና የከነአን ነገድ እያለ እግዚአብሔር እንኳ በቅዱስ ቃሉ እንደሚከፍለው አውቃለሁ። ግን የአሁን የመከነውን የዛሬ 28 ዓመት ለኢትዮጵያ symbolically የተሰጠውን የብሔር ቋንቋ ግን መጠቀም አልችልም። ምክንያቱም አይመጥነኝም። እኔ አልጠቀመም። ነገድና ወገን እንዳለ አውቃለሁ በመጽሐፍ ቅዱስ። ምክንያቱም የእስራኤል ነገዶች ራሱ የያዕቆብ ነገዶች 12 እንደሆኑ አውቃለሁ በጥንቃቄ። ነገር ግን ይህን የማባላቱን የኢሉሚናቲንና የማርክሲዝምና ሌኒኒዝም ርዕዮተ ዓለም ጽንሰ ሐሳብ ግን አራማጅ ልሆን አልችልም። ምክንያቱም አይመጥነኝም። እኔ አባቶቼ ቅድመ አያቶቼ ልጅ ነኝ። ይልቅ እንማማር፣ ይልቅ ህብረተሰቡን እንቅረጸው፣ ይልቅ እንመልስ፣ እንስራ። የእናቴ ልጆች እዚህ ላይ የምትመለከቱት ሰዎች እናስተውል። እሺ፣ ሌላው ስድስተኛ የትውልድ ኃጢአት ውጤት መገለጽ ነው። መጨረሻው የትውልድ ኃጢአት ውጤት ይገለጻል። እሱም ነገር ግን ሐሰት፣ ግዳይና ስርቆት ወይንም ከደም ጋር ይቀላቀላሉ። ስለዚህ ምድር ታለቅሳለች። ይኸውላችሁ ኃጢአተኛ ህብረተሰብና በደል፣ ኃጢአተኛ ህዝብ፣ ኃጢአተኛ ወገን፣ ኃጢአተኛ ማህበረሰብ፣ ጣዖት የሚያመልክ ለአዳልሞቴ፣ ለወሰንጋላ፣ ለኢሉሚናቲ፣ ለገንዘብ የገንዘብ ጣዖት ደግሞ የካፒታሊዝም ርዕዮተ ዓለም ወይም ደግሞ የስልጣን ርዕዮተ ዓለም ወይም ሶሻሊዝም ርዕዮተ ዓለም ወይም ደግሞ ethnic federalism ዘረኝነትን የሚያራምድ ለጣዖት የሚገዛ እግዚአብሔርንና ሕጉን የእምነት አጥርን የካደ የተወ ሰው የሚከተለው ነገር ግን ሐሰት፣ ግዳይና ስርቆት ደምንም ከደም ጋር ይቀላቀላሉ። ስለዚህም ምድርም ታለቅሳለች። ተመልከቱ፣ በእኛ ኃጢአት ምክንያት፣ በእኛ በደል ምክንያት የኢትዮጵያ ምድር አለቀሰች። እናቴ ልጆች፣ ትልልቅ ቅዱሳን አለቀሱ፣ ደም አለቀሱ፣ ምድር አለቀሰች። አልተመለስንም። አሁንም እኛም ንስሐ አልገባንም። አይጸጽተንም፣ አይቆጨንም። ሀገራዊ ፍቅር የለንም። ሃይማኖታዊ ፍቅር የለንም። ማዕተባዊ ፍቅር የለንም። የመስቀሉ ፍቅር፣ የቅዱሳን የጻድቃን የሰማዕታት ተጋድሏቸው ፍቅሩ የለንም፣ ትተነዋል። የአባት የአያት የቅድመ አያት ገድል ታሪክ ትተናል። አማራ ኦሮሞ ሳይል ድሮ አባቶቻችን ነጮችን ድል ያደረጉበትን ታሪክ ንቀናል፣ አቃልለናል። እንዲሁም የታሪካችን ጠላት ሁነን ተነስተናል። እርስ በርሳችን ተጋለናል። ይኸው ነገር ግን ሐሰት በሐሰት ታሪክ፣ በሐሰት በእብለት ታሪክ፣ በውሸት ታሪክ ህዝብ በህዝብ ተባላ። ግዳይና ስርቆት ስርቆት፣ ሙሰኛው ባለስልጣን ሆነ፣ ሌባው ባለስልጣን ሆነ፣ ለሀገር የማያስቡ ባለስልጣን ሆኑ። የእርግማን ልጆች ተወለዱ፣ ጨካኞች ተወለዱ። ግዳይና ስርቆት ስርቆት ተስፋፋ። ደምንም ከደም ጋር ይቀላቅላሉ። እርስ በርሱ ወገን ከወገኑ አማራና ኦሮሞ ተባል ተወላልዶ ይኸው መጋደል ጀመረ። የእናቴ ልጆች፣ ስለዚህ ምድር ታለቅሳለች። የኢትዮጵያ ምድር አለቀሰች አለቀሰች። ያቺ ቅድስት ምድር የቅዱሳን ምድር አለቀሰች። ያቺ የተባረከች ጸበል የሚፈልቅባት የእግዚአብሔር ቃሉ 24 ሰዓት የሚነገርባት 24 ሰዓት ቅዱስ ቅዱስ ሕያው እግዚአብሔር ሕያው ዘኢይመውት እየተባለ የሚመሰገንባት ቅዱሳን መላእክት እና ቅዱሳን ሐዋርያት ቅዱሳን ኢትዮጵያውያን እናቶች አባቶች አምላኬ አምላኬ እያሉ የሚዘክሩባት የሚጸልዩባት ቅዱሳን የሚወለዱባት መሬት አለቀሰች። እስራኤል አለቀሰች። የእናቴ ልጆች፣ አዲሷ እስራኤል አለቀሰች። ምክንያቱም ከጣዖት በተወለደ የትውልድ ሐረግ። ይሄ ነው የእናቴ ልጆች። ይህን ትንቢተ ሆሴዕ ምዕራፍ 4 ከቁጥር 2 ላይ እናገኘዋለን። ይሄ እንግዲህ በንዑስ ክፍል 1 ህብረተሰብ ሲበድል የተካተተው ትምህርታችን ጨረስ። ንዑስ ክፍል 1፣ ንዑስ ክፍል ትምህርት 2፣ ንዑስ ክፍል ትምህርት 2 በካህናት ጥፋት ደግሞ እንግዲህ ሆሴዕ የእስራኤል ነቢይ ነው። በወቅቱ የእስራኤል ካህን ነው። የእስራኤል ካህናት፣ የእስራኤል ነቢያት የነገደ ሌዊ ዘሮች ሲያጠፉ ምን እንደሚከሰት እዚህ ላይ እናያለን። እንግዲህ ሕዝብ፣ ህብረተሰብ የሚጠፋፋው የሚበዳደለው አንደኛ እግዚአብሔር ከካህናቱ ሲለይ ነው። የእግዚአብሔር ከካህናቱ መለየት ሕዝብ፣ ህብረተሰብ እንዲጨራረስ ያደርጋል። መሬት እንድትረገም ያደርጋል። ጣዖት እንዲስፋፋ ያደርጋል። እስኪ እንየው መጽሐፉን። ሕዝቤ አእምሮ እንደሌለው ይመስላሉ፣ አንተም አእምሮ ተለይቶሃልና እኔ ካህን እንዳትሆነኝ እተውሃለሁ። የእግዚአብሔር ቃል ነው። ከካህናት መንፈስ ቅዱስ ሲርቅ ይሄው ሕዝቤ አእምሮ እንደሌለው ይመስላሉ፣ አንተም አእምሮ ተለይቶሃልና እኔ ካህን እንዳትሆነኝ እተውሃለሁ፣ የአምላክህንም ሕግ ረስተሃልና። ካህናት እምነታቸውን ዓላማቸውን ሲረሱ የእስራኤል ካህናት ይከሰት፣ እኔ ደግሞ ልጆችህን እረሳለሁ። አያችሁ፣ ለጴጥሮስ የተሰጠው ጴጥሮስ አንተ አለት ነህ፣ ጴጥሮስ በጎቼን ጠብቅ፣ ጴጥሮስ ጠቦቶቼን ጠብቅ፣ ጴጥሮስ ግልገሎቼን ጠብቅ። እዚህ ጋር ምን አለው ሆሴዕን? ሕዝቤ አእምሮ እንደሌለው ይመስላሉ፣ አንተም አእምሮ ተለይቶሃልና እኔ ካህን እንዳትሆነኝ እተውሃለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። ዛሬ የቤተ ክርስቲያን አገልጋዮች ትውልዱን ክፉ መንፈስ ተቆጣጠረው፣ እንታገል፣ እባካችሁ እንፈውሰው፣ እባካችሁ እናስተምረው ዞረን የሚሉ አባቶችን ጠንቋይ ነው፣ መተተኛ ነው፣ አስማተኛ ነው እያልን እነ አባ ዮሐንስ እነ መምህር ግርማን የምናሳድድ ስንቶቻችን ነው? ይሄውን እግዚአብሔር ከካህናቱ መለየቱ ውጤቱ ምን ሆነ? የእናቴ ልጆች፣ እንግዲህ ይሄ ለሆሴዕ የተነገረ ነው። ለነቢዩ ሆሴዕ መጽሐፈ ሆሴዕ ላይ ታገኙታላችሁ። ሁለተኛ ነቀፋና ውድቀት መምጣቱ ካህናት ከእግዚአብሔር ሲርቁ፣ የእስራኤል ካህናት፣ የእስራኤል ነቢያት፣ የነገደ ሌዊ ካህናት ከእግዚአብሔር ሲርቁ እንደ ብዛታቸው መጠን ኃጢአት ሰሩብኝ፣ እኔም ክብራቸውን ወደ ውርደት እለውጠዋለሁ። ዛሬ ለምን አባቶቻችን እርስ በርሳቸው እየተቃወሙ ግማሻቸው ክብር ያጡ ሆኑ? ከእግዚአብሔር መንፈስ ለምን ተለያቸው የሚለውን በሆሴዕ ዘመን እንደተነገረ ይናገራል። ሕዝቤንም ኃጢአታቸው ትበላቸዋለች፣ ሰውነታቸውን በበደላቸው ይወስዷታል። የእናቴ ልጆች፣ ሕፃናት በአግባቡ እየተፈወሱ፣ በጸበል እየተጠመቁ፣ ቅባ ቅዱስ እየተቀቡ፣ እየሰገዱ፣ እየጸለዩ ስላልተቀረጹ ያው እርስ በርሳቸው የሚጋደሉ ሆኑ። እንግዲህ ይሄ በትንቢተ ሆሴዕ ላይ ለካህናቱ የተነገረው ነው። የእናቴ ልጆች፣ እና እንዲያ ነው። ሶስተኛ የሕዝብ ኃጢአት ውስጥ መዘፈቅና ካህናት ከምንም አለመቁጠሩ። እንደ ሕዝቡ እንዲሁ ካህኑ ይሆናል። በመንገዳቸው እበቀላቸዋለሁ፣ እንደ ስራቸውም እከፍላቸዋለሁ። ተመልከቱ እንግዲህ አንድ አገር፣ አንድ ሕዝብ፣ አንድ የእግዚአብሔር ታሪክ ያለው ሕዝብ የሚጋደለው እርስ በርስ የሚጨርስበት ምክንያት እግዚአብሔር ከካህናትና ከሕዝቡ ሲርቅ ነው። እግዚአብሔርን የሚከተሉ ሕዝብን የሚያስተምሩ ሰዎች እየቀነሱ ሲመጡ፣ የእግዚአብሔር መንፈስ ከነሱ እየተለየ ሲመጣ፣ እንግዲህ ይህ በእስራኤል ታሪክ ዘመን ነው የምናገረው። በዚህኛው ዘመን ምን ላይ እንዳለነ እኔ አላቅም። የእስራኤል የሕዝብ ታሪክ ግን የሚናገረው ካህናቱ ከእግዚአብሔር ሕግ ሲርቁ ምን ይሆናሉ ነው የሚለው? እንደ ሕዝቡም እንዲሁ ካህኑ ይሆናል። በመንገዳቸው እበቀላቸዋለሁ፣ እንደ ስራቸውም እከፍላቸዋለሁ። የእናቴ ልጆች፣ የእግዚአብሔርን በቀል ታዲያ ቤተ ክርስቲያን ለምን ተቃጠለች ዛሬ? ባልተማሩ የመንፈሳዊ ትምህርት በመንፈስ ቅዱስ እድገት ባላሳዩ ወገኖቻችንና ቤተሰቦቻችን አይደለ እንዴ ቤተ ክርስቲያን የምትቃጠለው? ዛሬ እርስ በርሳችን የምንጋደለው በማን ነው? በራሳችን አይደል? በራሳችን ወገኖች፣ በራሳችን ሕዝቦች አይደል? አራተኛ፣ የእግዚአብሔርን ሕግ መናቃቸው የእርግማንና የእርግማኑ ውጤት። እግዚአብሔርንም መጠበቅ ትተዋልና ሲበሉ አይጠግቡም፣ ሲያመነዝሩም አይበዙም። የእናቴ ልጆች፣ ይሄ በትንቢተ ሆሴዕ ዘመን ለእግዚአብሔር ካህናት የተነገረ ነው። ለሆሴዕ የተነገረ ነው። ለካህኑ ሆሴዕ እግዚአብሔርን መጠበቅ ትተዋልና ሲበሉ አይጠግቡም። የእግዚአብሔርን ሕግ የእምነት አጥር ከእግዚአብሔር ሕግ ስንወጣ የሚከሰት ነገር ይሄ ነው። በቃ ሳይባርክ የሚበላ ብዙ ሰው አለ። የእግዚአብሔርን ሕግ የማይጠብቅ ብዙ ሰው አለ። የእግዚአብሔርን ሕግና ስርዓት ከቤተ ክርስቲያን በትንሽ በትንሹ የምንቀንስ ሰዎች አለን። ኦርቶዶክስ ትክክለኛ እምነት አይደለችም እየተባለ የሚደረገው የውስጥ የተንኮል ስራ የሚሰራው በካህናት አማካኝነት ነው። ሕግና ስርዓቷ አንዳንድ ገድላትና የቅዱሳን ታምራት አይነበቡም የሚለው የቤተ ክርስቲያን የውስጥ ሕግና ስርዓት እየፈረሰ ያለ በካህናት ነው። እንዲህ ነው ያለው፣ እግዚአብሔርን መጠበቅ ትተዋልና ሲበሉ አይጠግቡም። እንዴ ትውልዱ እርካታ ያጣው ለምንድን ነው? የሚባርከው ሰው ስለሌለ። እንግዲህ በእስራኤል የሕዝብ ታሪክ ሲያመነዝሩም አይበዙም ይላል። እንግዲህ ተወልዶ ለምን መከነ? መቼ አስተዋይ ትውልድ ተወለደ? ይወለዳል በስጋ አባቱን አያቱን ቅድመ አያቱን ይመስላል፣ ተግባሩ ሌላ ነው። አያት ቅድመ አያት ለሀገር ሞተ፣ ለቤተ ክርስቲያን ታሪክ ተጋደለ፣ ለሀገሩ ተጋደለ። ይሄኛው ትውልድ መቼ አስተዋለ? እንግዲህ ይሄ በሆሴዕ ዘመን ለካህናት የተነገረ ነው። ሌላው አምስተኛው በዝሙት መንፈስ እና ውስጥ ሙሉ በሙሉ መውደቃቸው። የካህናት በዝሙት መንፈስ መያዝ ሕዝብ እርስ በርስ እንዲተላለቅ ያደርጋል። ይኸው የሕዝቤ ልቦናቸው ዝሙት፣ መጠጥና ስካርን ወደደ። ሕዝቤ በዝሙት መንፈስ ስተዋልና ከአምላካቸው ርቀው አመንዝረዋልና በትርን ይጠይቃሉ፣ በትሩም ይመልስላቸዋል። ተመልከቱ፣ የእግዚአብሔር ሕዝብ ካህናት በሆሴዕ ዘመን እግዚአብሔርን በዝሙት መንፈስ ተነድፈው ንቀው ትተው ሕጉን አፍርሰው ሕዝቡ እርስ በርሱ እንዲጋደልና እንዲተላለቁ ነው። እንግዲህ በምዕራፍ 1 ላይ እንዳነበብ ነው ማለት ኢይዝራኤል፣ የእናቴ ልጆች፣ የኢይዝራኤል ታሪክ እዚህ ጋር ነው። እንግዲህ ሕዝቤ በዝሙት መንፈስ ስተዋልና ከአምላካቸው ርቀው አመንዝረዋልና በትርን ይጠይቃሉ፣ በትሩም ይመልስላቸዋል። እንዴ ዛሬ ለምንድን ነው እርስ በርሱ ሰው የሚጋደለው የሚተራረደው? የእናቴ ልጆች፣ የኃጢአት ውጤት እኮ ነው። የበደል ውጤት እኮ ነው። ኃጢአተኛና በደለኛ ወገን ሕዝብ ሲፈጠር እኮ ነው እንደዚህ የሚሆነው። ሌላው ስድስተኛ፣ ልክ እንደ ሕዝቡ ካህናቱን በጣዖት ዓለም ውስጥ መውደቁ። በተራሮች ራስና በኮረብቶች ላይ ይሰዋሉ፣ ጥላውም መልካም ነውና ከኮምበልና ከልብን ከአሆሆም ዛፍ በታች ያርዳሉ። ተመልከቱ፣ ካህናት ለጣዖት ይሰዋሉ ማለት ነው በሆሴዕ ዘመን። ዛሬ ቡና እየተፈላ ቡናው ላይ የሚቅም ካህን አለ። ቡና የሚያስፈላ ካህን አለ። የእናቴ ልጆች፣ ቡና በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በቅዱሳን ታሪክ ውስጥ ቡና የኃጢአት ምንጭ ነው። ቡና ሶስት ጊዜ ማፍላት ኃጢአት ነው። የእመቤታችን መጽሐፈ ማርያም የእመብርሃን ማርያም ይናገራል። ከቡናው ውስጥ የተለያዩ ቁርሳ ቁርሶች እያደረጉ የሚያስፈሉ የቤተ ክርስቲያን አባቶች በጎናቸው ዳዊት ይዘው በጎናቸው የሚቅሙ አሉ። እንዲህ ነው የሚለው፣ በተራሮች ራስና በኮረብቶች ይሰዋሉ፣ ጥላውም መልካም ነውና ከኮምበልና ከልብን ከአሆሆም ዛፍ በታች ያርዳሉ። ቡና እያስፈላን ያሳደግነው ትውልድ ዛሬ ቤተ ክርስቲያንን ቢያቃጥላት በአሆሆና በወይራና በሾላ በዋርካ እግር ዶሮ ሲያርዱ፣ በግ ሲያርዱ፣ በሬ ሲያርዱ፣ የተለያዩ መስዋዕት ሲያቀርቡ በአካባቢው በአጥቢያው ያሉ ካህናት እያዩ ዝም ብለው ያሳደጉት ትውልድ ዛሬ ሰው ቢያርድ ምንድን ነው የሚቀድመው? ኧረ ተው፣ ወደ እግዚአብሔር እንመለስና እንስራበት ይህን ትውልድ። እዚህ እንኳ share ማናረግ በጣም አናሳዎች ነው። እኔም አብሬ ነው የምጠፋው፣ የእናቴ ልጆች፣ እኔም እንደናንተ አብሬ ነው የምጠፋው። ግን ሳንጠፋ የሚያጠፉንን ወገኖቻችን አስተምረን እንመልሳቸውና እንኑር። እየሰማ ነው። የሚያጠፉንን የራሳችን ወገኖች አስተምረን ቀይረን አብረን በፍቅር እንኑር። ትውልድ እንተካ፣ ዘር እንተካ፣ አገር እንስራ። ከብሔር ከምናምን አናሳውን የብሔር ቋንቋ፣ የጠባብነት ቋንቋ፣ የግትርነቱን ቋንቋ እንተወውና የቤተ ክርስቲያን ልጆች እንሁን። እዚህ ላይ ነው መስራት ያለብን። እዚህ ጋር ነው መስራት ያለብን። እንግዲህ እንደዛ ካልሆነ በደለኛና ኃጢአተኛ ሕዝብ እየበዛ ሲመጣ እኔ I hope ተማምረን ብንለወጥ በጣም ደስ ይለኝ። አለያ ግን ዛሬ አንቺና እኔ ደህና ነን፣ አንተና እኔ ደህና ነን። ነገ የኔ እናትና አባት የአንተ አክስትና አጎት ቤተሰቦች ይገዳደላሉ ማለት ነው። ዛሬ ካልሰራንበትና ራሳችን አንደኛ ከእግዚአብሔር ጋር በንስሐ በጸሎት ካልተመለስን፣ ሁለተኛ አስተምረን ወገኖቻችን ካልቀየርን ነገ የራሳችን ጠላቶች ይሆናሉ ማለት ነው። እንግዲህ ልክ እንደ ተራው ሰው የካህናት ልክ እንደ ሕዝቡ ካህናቱም በጣዖት ዓለም ውስጥ መውደቁ ይህ ትልቅ ውድቀት በህብረተሰብ ታሪክ ውስጥ ያመጣል። በዋርካውም እየተሰዋ እያዩ ዝም፣ እዛም ቡናውን አብረው ጠጥተዋል። እንግዲህ አባቶች ሊሆኑ ይችላል። ዛሬ ትውልዱ ለምን ማትቡን በጠሰ? ለምን ከቤተ ክርስቲያን ራቀ? ለምን እነዛ ብቻ እኮ አይደሉም አሁን የሚያጠፉት እኮ። የቤተ ክርስቲያን ጠላት እኮ ብዙ ነው እኮ። የሀገር ጠላት እኮ ብዙ ነው። ፖለቲከኛው ራሱ እኮ በውስጡ ባለው መንፈስ የሀገሪቱ ጠላት ነው። ምክንያቱም የአያት የቅድመ አያቶቹ ታሪክ ጠፍቶታል። ምክንያቱም የአሕዛብን ፈለግ እየተከተለ ነው። እኛ ተደጋግፈን ትክክለኛ ኢትዮጵያዊ መልክ ያለው ሰው እስካልቀረጽን ድረስ የሀገራችን ነገ አገር ሁና የቤተ ክርስቲያናችን ነገ ቤተ ክርስቲያን ሁና የመቀጠሏ ነገር አጠያያቂ ነው። የእናቴ ልጆች፣ አጠያያቂ ይሆንብናል። ጥያቄ ውስጥ ይገባል። ሰብኮ በሚቀይር ፋንታ የሚያቃጥል ትውልድ እንተካለን። አሁን ነው መስራት ያለብን። ይህን የምንሰማ ይህን የምናስተውል ለቤተ ክርስቲያንና ለሀገር እንስራ። ለስጋችን ብዙ ጊዜ ከምናጠፋ ትንሽ ለእግዚአብሔር ጊዜ እንስጥ፣ እንጸልይ፣ እንስገድ፣ እናምልክ። በዛ ነው የእግዚአብሔር ሕዝብ የሚድነው። ሌላው የንስሐ ጥሪ፣ እስኪ ለንስሐ ተመለሱ ይላል እግዚአብሔር። የንስሐ ጥሪ እናቴ ልጆች share አድርጉት፣ share አድርጉት። ይህን ያክል በደል ሰርተናል። ይህን ያክል እኔ ሁሉ እኮ ኃጢአተኛ ነኝ። እኔ ሁሉ እኮ እግዚአብሔርን አስቀይሜያለሁ።
እኔ አያት ቅድመ አያቴ አባቴ በማላውቀው የኃጢአት እስራት ውስጥ ገብተው ሊሆን ይችላል። ግን ከእኔ እንጀምርና ንስሐ እንግባ። የንስሐ ጥሪ የእግዚአብሔር ቃል አንደኛ እግዚአብሔር ፈልጉኝ ይላል። የእስራኤል ሕዝብ ሲበድሉ ፈልጉኝ ብሎ ይጣራል በሰዎች አማካኝነት እንዲህ ሲል የእስራኤል ውርደቱና ስድቡ በፊቱ ነው። የቅድሙን ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 እስከ 14 ድረስ እናገኘዋለን። እግዚአብሔርን ፈልጉኝ ማለቱ አንደኛ እግዚአብሔር ፈልጉኝ እያለ ይጣራል። እግዚአብሔር ፈልጉኝ ይለናል። እንዲህ ሲል የእስራኤል ውርደቱና ስድቡ በፊቱ ነው። የምንሰደበው የምንዋረደው በአሕዛብ አገር እርስ በርሳችን ተከፋፍለን ወደ አምላካቸው ወደ እግዚአብሔር ግን አልተመለሱም። በዚህም ሁሉ እግዚአብሔርን አልፈለጉትም። እግዚአብሔር እንዲህ ይላል፣ አልፈለጉኝም። ውርደታቸውና ነቀፋቸው በፊታቸው ነው። ነገር ግን አምላካቸው እኔ እንደሆንኩ ወደ እግዚአብሔር ግን አልተመለሱም። በዚህም ሁሉ እግዚአብሔርን አልፈለጉኝም፣ አልፈለጉትም። እግዚአብሔርን የምንፈልግ ሰው ትንሾች ነን። አሁንም ደግሜ እላለሁ፣ ከዚህ ላይ ያለን ሰዎች በጣም ትንሾች ነን። 9 ብቻ ነን። ምክንያቱም ይህ መልካም ነገር ነው፣ መልካም ነገር ነው፣ ህዝብ የሚቀይር። አሁን እኔ ስለ ዝሙት ኃጢአት፣ ስለ ቆነጃጅት ሴቶች ወይም ደግሞ ስለ ብሔር ቋንቋ ባወራ በጣም ብዙ ተከታዮች እንደሚኖሩኝ እርግጠኛ ነኝ። ነገር ግን ይሄ ገንቢና ሰውን ወደ ማስተዋል የሚቀይር ስለሆነ አናደምጥም። ይኸው እግዚአብሔር ግን እንዲህ ይላል፣ የእስራኤል ውርደቱና ስድቡ በፊቱ ነው፣ ወደ አምላካቸው ወደ እግዚአብሔር። ምናወጣው ቋንቋ ውርደትና ውድቀት መሆኑ አይገባንም። አማራ እንዲህ ነው፣ ኦሮሞ እንዲህ ነው፣ ቤኒሻንጉል እንዲህ ነው። ነገ ግማሹ በጦር ውርደትና ነቀፋችን በአንደበታችንና በስራችን እንገልጸዋለን። ነገር ግን መልሱ እንዲህ ነው። እግዚአብሔር ግን አልተመለሱም፣ በዚህም ሁሉ እግዚአብሔርን አልፈለጉትም፣ በደሉ። ወደ ንስሐ ተመለሱ። ትንቢተ ሆሴዕ ምዕራፍ 6 ከቁጥር 8 ላይ እናገኘዋለን። እግዚአብሔር ይጣራል። ሁለተኛ ሐሰቱን ትቶ መመለስ። ሁለተኛ ሐሰቱን ትቶ መመለስ። ሁለተኛ ሲሄዱ አሸክላዬን ዘረጋባቸዋለሁ። እግዚአብሔር ልትሄድ ስታቅድ ኃጢአተኛ ሆነህ ወደ እቅድህ መድረስ አትችልም። ኃጢአተኛ ሕዝብ፣ ኃጢአተኛ ግለሰብ፣ ኃጢአተኛ ቤተሰብ፣ ኃጢአተኛ ማህበረሰብ፣ ኃጢአተኛ ሕዝብ፣ በኃጢአት የወደቀ አገር ወደፊት ሲሄድ እግዚአብሔር እንዲህ ይላል፣ አሸክላዬን እዘረጋባችኋለሁ። በቃ ወጥመድ ያስቀምጥብሃል ከእግዚአብሔር ካልተመለስ። በግል እንመለስ። ግለው ቅዱሳን ሆነን ወደ አንድ ሆነን እግዚአብሔርን ስንጠይቀው ለእድገቱ ምንፈጠር መከራቸውን ሲሰሙ እገስጻቸዋለሁ። አሁን ምንድን ነው ያለን ያለ መከራችን ውድቀታችን በዓለም እየተሰማ አይደል? ከእኔ ፈቀቅ ብለዋልና ወዮላቸው፣ እኔንም ስለበደሉ ደንግጠዋል። እኔ ታደግኳቸው፣ እነርሱ ግን በሐሰት ተናገሩብኝ። ተመልከቱ፣ እግዚአብሔር እየታደገን፣ እግዚአብሔር ጊዜ እየሰጠን፣ እግዚአብሔር ካሁን በኋላ ያለችውን ጊዜ ለንስሐ የእግዚአብሔር ሕዝቦች እንደሆነ እየሰጠን፣ እኛ ግን ወደ እግዚአብሔር አልተመለስም። ሐሰቱን እንተው፣ ፖለቲካውን እንተወው፣ ዘረኝነቱን እንተወው። የውስጣችን ችግር አውጥተን ለእግዚአብሔር እንናገር። ንስሐ እንግባና ወደ እግዚአብሔርን አለያ ስንሄድ አሸክላ አለ፣ አሸክላ ዘረጋባችኋለሁ። ወደ ዕቅድህ መድረስ አትችልም። በፍጹም መድረስ አትችልም። በፍጹም እንዴ! ከእግዚአብሔር ጋር ተጣልቶ፣ ከእግዚአብሔር ጋር ተጣልቶ ሰው ሊኳን አቤት! በማን እድልህ መከራቸውን ሲሰሙ ገስጻቸዋለሁ፣ ከእኔ ፈቀቅ ብለዋልና ወዮላቸው። ኧረ ተው የእናቴ ልጆች፣ ንስሐ እንግባ። አባቶች የምትሰሙ ካላችሁ ባካችሁ ንስሐ አስገቡት። በየቤተ ክርስቲያኑ በየአጥቢያው ያለውን ሰው በሳምንት አንድ ቀን አምስት አምስት ሰው እያላችሁ ንስሐ ብታስገቡ ምን ትሆናላችሁ? ንስሐ ግቡ፣ ንስሐ ልጆቻችሁን ጠርታችሁ ንስሐ ግቡ ብትሉልን ምን አለ? ሃይማኖትና አገር ወዳድ የሆነ ሰዎች እኮ ተቃጥለን ሞትን። የእናቴ ልጆች፣ እኛ ከኃጢአት ንጹሕ ነን ማለት አይደለም፣ ግን ኢትዮጵያን ታሪኳን ሀገርና ሕዝብ እውነትን ስታውቅ መሄጃ የለህም። ወደዚህም አትልም፣ ወደዚህም አትልም። እውነት ያወቅን ሰዎች ተቃጥለን ሞትን፣ ተሰቃይተን ሞትን። አገራችንና ሕዝባችን መከነ፣ ወደቀ። ምን እናርግ? ይኸው እዚህ እንኳ የሚከታተል አምስት ስድስት ሰው 10 ሰው ብቻ ነው። የመከነ ትውልድ እኮ ነው እየተተካ ያለው። አሁን እኮ ሌላ ቦታ ላይ ነው እኮ ዘረኝነት ላይ ነው ያለ ነው። የእናቴ ልጆች፣ ኧረ እናስተውል። ይህን እየሰማን እንመካከርና ህብረተሰቡን እንቀይረው። ከእኔ ፈቀቅ ብለዋልና ወዮላቸውን፣ እኔም ስለበደሉ ደንግጠዋል። እኔ ታደግኳቸው፣ እነርሱ ግን በሐሰት ተናገሩብኝ። እግዚአብሔር እንደሚታደገን፣ እግዚአብሔር ኢትዮጵያን እንደሚጠብቃት፣ እግዚአብሔር ቤተሰቦቻችን እኛን፣ ቤተሰብን፣ ማህበረሰብን፣ ግለሰቡን እንዲሁም ሀገርን እንደሚጠብቅ ትተነዋል፣ ረስተነዋል። መች ንስሐ ገባን? በግል ህይወታችን እኮ ንስሐ አልገባን። ታዲያ እንዴት ሆኖ በደል ያቁም? ታዲያ እንዴት ሆኖ ህዝብ በህዝብ አለመጋደሉ አለመጣላቱ እንዴት ያቁም? ሰው በግሉ ንስሐ መግባት አለበት። ወደ እግዚአብሔር መመለስ አለብን በተሰበረ ልብ። የእናቴ ልጆች፣ እየመከንን እኮ ነው፣ እየተጎዳን እኮ ነው። ሀገር እኮ አልባ እየሆንን እኮ ነው። በየአቅጣጫው ምሰማው አሁን እኔ ፌስቡክ ላይ ብዙ አልቀመጥም። ሆኖም ግን ገልበጥ ገልበጥ ሳረግ ይሄ ዘር እንዲሁ ነው፣ ይሄ ዘር እንዲሁ ነው። እንዲህ ሰው በግሉ ነው። በግልህ የተባረከ ካልሆንክ እንዴት የተባረከ ነገር የተባረከ ልትናገር ትችላለህ፣ ግን መኖር አትችልም። መኖር የምትችለው ከውስጥ የእምነት አጥርና ፍርሃ እግዚአብሔር ሲኖር ብቻ። እሺ፣ ሶስተኛው ሶስቱ የሆሴዕ ልጆች ታሪክ ይከተለዋል። ንስሐ ገብቶ በማይመለስ፣ ወደ እግዚአብሔር በማይመጣ፣ የቅድሙን ኃይለ ቃል ትንቢተ ሆሴዕ ምዕራፍ 6 12 ከቁጥር 13 እናገኘዋለን። Reference ልስጣችሁ ብዬ። ሌላው ሶስተኛው ሶስት የሆሴዕ ልጆች ታሪክ ይከተለናል። የሆሴዕ ልጆች አንደኛው ማን ነው የሚባለው? የመጀመሪያው ኢይዝራኤል ማለት ነው። ንስሐ ካልገባን፣ እያንዳንዱ በግሉ ንስሐ ገብቶ እንደ ሀገር እንደ ህብረተሰብ ካልተመለሰ የሚከተለው የሆሴዕ ልጆች ታሪክ ነው። ኢይዝራኤል ማለት የሆሴዕ ልጅ ኢይዝራኤል ማለት በደም እበቀልሃለሁ መንግስትህንም እሽራለሁ ማለት ነው። እኛ ምንፈልገው ካፒታሊዝም፣ እኛ ምንፈልገው ዲሞክራሲ፣ እኛ ምንፈልገው የአህዛብ መዋቅር ሊጸድቅ አይችልም። የእናቴ ልጆች፣ ሊጸድቅ የሚችለው ጥሩ ነገር የእግዚአብሔርን ታሪክ ምን ይላል? ኢይዝራኤል ማለት በደም እበቀልሃለሁ መንግስትህንም እሽራለሁ ማለት ነው። በቃ ይሄ ለእግዚአብሔር ሕዝብ በሆሴዕ ዘመን የተነገረ ነው። ሌላ ምንም ማድረግ አንችልም። እኔ የምናገረው ከታሪክ ከእውነት ቀድቼ ነው፣ ራሴ አላፈልቀው። ሌላው ሁለተኛው ኢይስልት የምትባለው የእስራኤል ልጅ ወይም የሆሴዕ ታሪክ ይከተላል። ኢይስልት ማለት ምን ማለት ነው? መለየትን እለያቸዋለሁ እንጂ የእስራኤልን ቤት ከእንግዲህ አልምራቸው ማለት ነው። በንስሐ ካልተመለስን ነው ሁሉም እግዚአብሔር ተለይቶናል። የእናቴ ልጆች፣ እግዚአብሔር በግል ሕይወታችን ንስሐ ስላልገባን በህብረተሰብ ደረጃ ተለይቶናል። እንዴ ለምንድን ነው እርስ በርሳችን የምንጋደለው? የእግዚአብሔር እኮ ማስተዋል ስለራቀን እኮ ነው። ማስተዋል እኮ ስለሌለን ነው። ለምንድን ነው እርስ በርስ የምንካፈለው? አንድ የአዳም ዘሮች አይደለን እንዴ? እኔ አሁን ኦሮሞ፣ አማራ፣ ትግሬ ሆነ የትኛው ይለያል እንዴ? ቋንቋ matter of adaptation እኮ ነው። ቋንቋ ማለት እኮ በኖርክበትና በቆየህበት አካባቢ ሊወሰን የሚችል የመነጋገሪያ መሳሪያ እንጂ ከደምና ከአጥንት ከነፍስና ከስጋ ጋር ግንኙነት የለውም። This is minor ነገር እኮ ነው። ልዩነት፣ የተለያዩ ልዩነቶች እኮ አሉ። የቆዳ ልዩነት አለ፣ የቀለም፣ የቁመት፣ የአመለካከት እንዲሁም የቦታ ልዩነት አለ። ልዩነቶችን የጾታ ልዩነት አለ። ሰፋ አድርገን ብናስብ ምን አለ? ግን ሰው ግን ሰው ነው። This is a matter of adaptation እኮ ነው። የ communication adapt። ኢይስልት የሚለው መለየትን እለያቸዋለሁ እንጂ የእስራኤልን ቤት ከእንግዲህ አልምራቸውም ማለት ነው። እንዴ መች በግል ሕይወታችን እግዚአብሔርን ፈለግ ነው እንዴ? እኛ አንዳንድ ጸሎት ምንጸልይ ሰዎች እኮ እንዴ ቀሽም ባላገር እየተባልን ነው ያለን። ግን we know we are greater than you guys in conceptual, concretive, abstractive ways። መንፈሳዊ ሰው ስትሆን ዓለምን አይደለም ሌላ ነገር መጥቀህ ሂደህ ታውቃለህ። አንተ ያለህ ዲግሪ እኔም ሊኖረኝ ይችላል። አንተ ያለህ bachelor እኔም ሊኖረኝ ይችላል። We knows። ነገር ግን we have to be broken heart with connect with God። እኔ እንጃ ከእግዚአብሔር ጋር የተገናኘ ልብና አእምሮ፣ ሕሊናና ልቦና። Why we are not consciousness? ለምንድን ነው ወደ ልቦናችንና ወደ አእምሯችን ማንመለሰው? ለምን ዘረኝነትን እናራምዳለን? አጥፊ እኮ ነው። መጨረሻው እኮ በደም እኮ ነው የሚያጥበን። ቤት እኮ ነው የሚያቃጥለው። ህብረተሰብ እኮ ነው የሚያወድመው። አገር እኮ ነው የሚያጠፋው። ትውልድ እኮ እንዳይቀጥል የሚያደርገው። አገርን እኮ ለባዕዳን እኮ ነው አሳልፎ ለምትጠላው ለጠላት አሳልፈ ትሰጣለህ። ለምትጠላው ለምትጸየፈው። የእናቴ ልጆች እናስተውል። ሌላው ኢይሕዝብየ የሚለው የሆሴዕ ልጆች ታሪክ ይከተለናል። ሶስተኛ ኢይሕዝብየ የሆሴዕ ልጆች ታሪክ ይከተል። ኢይሕዝብየ ማለት ሕዝቤ አይደላችሁም እኔም አምላክ አልሆናችሁም ማለት ነው። በንስሐ ካልተመለስ የሚከተለን ይሄ ነው። የእናቴ ልጆች በንስሐ በግል ሕይወታችን ግለሰቡ የተረጋጋ መንፈስና ጤነኛ አእምሮ፣ ጤነኛ ሕሊና፣ ጤነኛ ልቦና ከሌለው እንዴት ነው ወደ ቤተሰብ፣ ወደ ማህበረሰብና ወደ ሀገር አድጎ አገርን ሊመራ የሚችለው? እንዴት ነው? ይቅርታ፣ እንዴት ነው ልንመራ የምንችለው? እንዴት ነው ሀገራችን ልናሳድግ? በግል ሕይወታችን ንስሐ ልንገባ ይገባል። ይህን ድምፅ የምንሰማ ሰዎች ልናስተውልና ልንመለስ ይገባል። ለምንድን ነው ወገኖቻችን እርስ በርሳቸው የሚጋደሉ? የራሱን ወንድም ራሱ ለምን ይገለዋል? እና ይሄ ነው። ከተመለስን ደግሞ የእግዚአብሔርን ተስፋ ልንገራችሁ። የእግዚአብሔር ወገን፣ የእግዚአብሔር ሕዝብ፣ ካህናቱም ምዕመኑም ሕዝቡ ሲመለስ ወደ እግዚአብሔር የሚከተሉት ተስፋዎች አሉ። በዛው በሆሴዕ መጽሐፍ ውስጥ የእግዚአብሔር ሕዝብ ተስፋ ሀ ተስፋ አንድ ወይም ሀ የይሁዳ ልጆች ይቅር እላቸዋለሁ። ተመልከቱ የእግዚአብሔርን ተስፋ። ይሁዳ ማንን ይወልዳል? እሴይን። እሴይ ዳዊትን፣ ዳዊት ማንን ይወልዳል? ሰለሞን፣ ሰለሞን ድንግል ማርያም፣ ድንግል ማርያም ኢየሱስ ክርስቶስን ወለደች። ኢየሱስ ክርስቶስ ከስጋና ከደም እንዲሁም በማኅፀነ ዮርዳኖስ በአብ በወልድ በመንፈስ ቅዱስ ስም ወለደን። እኛ ታዲያ ውሉደ ጥምቀት ወይም ውሉደ ይሁዳ እንባላለን። ይሁዳ ማለት ስብሐተ አምላክ ወይም ስብሐተ እግዚአብሔር፣ እግዚአብሔርን አመሰግናለሁ ማለት፣ እግዚአብሔርን የሚያመሰግኑ ልጆችን ይቅር እላቸዋለሁ አለ። በቃ በንስሐ ከተመለስን ይቅር እላቸዋለሁ።
ዘረኛ የሆንክ ሰው በንስሐ ተመለስ። ፖለቲካህን በዘር በኩል የምታራምድ ተመለስ። እንዲሁም ኃጢአት የሰራህ በግልህ ተመለስ። እንዲህ ሲሆን እኔ እግዚአብሔር አድናቸዋለሁ እንጂ በቀስቴ ወይም በሰይፍ ወይም በጦር ወይም በሰረገላ ወይም በፈረሶች ወይም በፈረሰኞች የማድናቸውም አይደለው። ትንቢተ ዮሴፍ ምዕራፍ 1 ቁጥር 7 ላይ እግዚአብሔር እኛ በጸሎት፣ በጾም፣ በአምልኮት፣ በስግደት ጸንተን በንስሐ ተመልሰን ከእግዚአብሔር ጋር አንድ ልብ ሲኖረን የይሁዳን ልጆች ይቅር እላቸዋለሁ የሚለው የተስፋ ቃል ወደ እኛ ይመጣል እንጂ በጦር በጎራዴ በምን በምን አይደለም። የእግዚአብሔር ሕዝብ ኃጢአት ሲሰራ መቅሰፍት ይመጣ። በግል ሕይወታችሁ ለምንም አትሞክሩት? ኃጢአት ወይም ከጸሎት በራቃችሁ ጊዜ ጭንቀት፣ መረበሽ፣ መደንገዝ፣ መፍዘዝ፣ ማንቀላፋት፣ መተኛት ይከተሏቸዋል። መበሳጨት፣ ያ ብስጭት ወደ ጠቅላላ ማህበረሰብ ሲያድግ mind ልብ በሉ እንግዲህ የሚከሰተውም ማለት በግል ህይወታችን መቀየር አለብን። በግል ግል ላይ ነው። ልቦና፣ አእምሮ፣ ህሊና ካልተቀየሩ አንድ ህብረተሰብ አያድግም። ሌሎች አህዛብ እኮ ሌላ ያላቸው ሌላ ታሪክ አላቸው፣ ሌላ አላቸው፣ ድብቅ ማህበረሰብ አላቸው። የእኛ ድብቅ ማህበረሰባችን ኢየሱስ ክርስቶስ ነው። ስጋና ደሙ፣ ቅዱስ ስጋው ክቡር ደሙ፣ ንስሐ፣ ጸሎት፣ ጾም፣ ስግደት ነው የእናቴ ልጆች። ከዚህ ስንርቅ የአሕዛብ እምነት ወይም መንፈሳቸው ሲመጣብን እንጨነቃለን፣ እንረበሻለን። በቃ የተለያየ ችግር ይመጣብናል። እኔ እኮ ይህን የምነግራችሁ ከልቤ እኮ ነው፣ ከነፍሴ እኮ ነው፣ ከአንጀቴ እኮ ነው፣ ከህሊና እኮ ነው። ወገኖቼ ደም ያፈሳሉ። ከዛ ይሄው እኔ ላበት አፈሳለሁ። እዚህ air conditioner ተከፍቷል፣ ላበቴ ይፈሳል። ምንድን ነው? እንድንቀየር ነው፣ እንድንቀየር ነው። ህዝቤ፣ ወገኔ፣ ቤተሰቤ፣ family ያልኩት ሰው አራጄና ገዳዬ ከሆነ ምን ዋጋ አለው? ምን ኢትዮጵያዊነት አለ? ኧረ ተው፣ ኧረ ተው፣ እንመለስ የእናቴ ልጅ። ወይም ሁለተኛ የእግዚአብሔር ሕዝብ ተስፋ ወደ እግዚአብሔር በንስሐ ከተመለስን የሕያው አምላክ ልጆች መባል። ድሮ እኮ አባቶቻችን ሳሉ እኮ ኢትዮጵያ ያቺ ወርቃማ ሀገር፣ የተባረከች ሀገር፣ ነጮች ራሱ ለረፍት ኢትዮጵያ ብላችሁ ስትጠሯት እንዴት እንደምትጥም። እኔ ራሱ አሁን አንዳንድ ስራዎች ስሰራ እኔ እኮ የኃይለ ሥላሴ የነ ምኒልክ ዘር ነኝ ብዬ ስናገር እንዴ tip ኡን ልገልጽላቸው አልችልም። Tip እንዴት እንደማገኝ በስማቸው ብቻ። ምክንያቱም ትልልቅ ሰዎች ስለነበሩ፣ ትልልቅ ሰዎች ዘረኞች አይደሉም። ፍርሃ እግዚአብሔርና የእግዚአብሔር ሞገስ የነበራቸው ታሪክን የሰሩ ወገኖችና ሕዝቦች ስለነበሩ እና ይህን ህብረተሰብ መቀየር፣ ራሳችን መቀየር አለብን። ይህን የምናገኘው ትንቢተ ሆሴዕ ምዕራፍ 1 ከቁጥር 7 ላይ ይህን እናገኘዋል። ለሕያው አምላክ ልጆች መባል። እንዲህም ይሆናል እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። ኢይሕዝብኤል ማለት ምንድን ነው ያልነው? በደም እበቀላለሁ መንግስትህንም እሽራለሁ እናንተም ሕዝቤ አይደላችሁም ነው አይደል የተባለው? እንዴ የሕያው አምላክ ልጆች ይባላሉ እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራና ቦታ ምን ይል የሕያው አምላክ ልጆች ይባላሉ። አያችሁ የእግዚአብሔር ተስፋ። ይህን ወደ ንስሐ ስንመለስ ሐመርሃ የተለያዩ ህዝብና ህብረተሰብ ወደ አንድ መመለስ ተመልከቱ። የተለያየ ህዝብ ይሄ እዚህ ጎሳ ነህ፣ ይሄ እዚህ ጎሳ ነህ፣ ይሄ እዚህ ጎሳ ነህ የምንባል ህብረተሰቦች ወደ እግዚአብሔር ስንመለስ ተመልከቱ የእግዚአብሔርን ተስፋ። የይሁዳ ልጆች የእስራኤል ልጆች በአንድነት ይሰበሰባሉ።
እነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ። ከስቃይ ከችግር እንወጣለን። የእናቴ ልጆች፣ አንድ አለቃ ይሾማሉ። በብሔር ሳይሆን አህዳዊ፣ በነገድ ሳይሆን በወገን ሳይሆን በቲፎዞ ሳይሆን በምን ሳይሆን ማስተዋል፣ እውቀት፣ ጥበብ አንድ ሊያረገን የሚችል አንድ ንጉሥ እንፈጥራለን ማለት ነው። እሱም ደግሞ ፍርሃ እግዚአብሔር፣ ማስተዋል፣ ቅንነት፣ የዋህነት፣ ርኅራኄ፣ ሞገስ፣ ክብር ያለው አንድ መሪ እንፈጥራለን ማለት ነው። ምን ሲሆን ነው ግን? በንስሐ ወደ እግዚአብሔር ስንመለስ ነው። የእግዚአብሔር ተስፋ ነው። ሌላም በመጨረሻ የኢይዝራኤል ቀን ታላቅ ይሆናል። ተመልከቱ። ኢይዝራኤል ማለት በደም እበቀልሃለሁ መንግስትህንም እሽራለሁ ማለት ነው ብለናል። የኢይዝራኤል ቀን ታላቅ ይሆናል። ያም የሆነው የይሁዳ ልጆች ይቅር እላቸዋለሁ። ይሁዳ ማለት የኢየሱስ ክርስቶስ አያት ቅድመ አያት ማለት ነው። ይሁዳ ስብሐተ አምላክ፣ ስብሐተ እግዚአብሔር፣ ውዳሴ እግዚአብሔር ማለት ነው። ይሁዳ የያዕቆብ ልጅ ነው። አራተኛ ልጁ ነው። ያዕቆብ የይስሐቅ ልጅ ነው። ይስሐቅ የአብርሃም ልጅ ነው። ይሁዳ የእስራኤል በትር ካንተ ይወጣል የተባለው በትሩ ማን ነው? ነቢየ እግዚአብሔር ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ምስጋና ማለት ነው። ይሄ ከምስጋና ሰለሞን፣ ሰለሞን ማለት የንጉሥ ሰላም፣ የሰላም ሕዝብ ወገን ማለት ነው። ሰማያዊ ሰላማዊ ማለት ነው። ሰላማዊ ሰማያዊ ንጉሥ፣ የሰላም ንጉሥ፣ የሰላም ሐዋርያ፣ የሰላም ነቢይ፣ ነቢየ እግዚአብሔር ንጉሥ ሰለሞን። ንጉሥ ሰለሞን ድንግል ማርያምን ወለደ። የንጉሥ ሰለሞን ልጅ ንጉሥ ምኒልክ ቀዳማዊ ነው። ድንግል ማርያም በግራም በቀኝም ብሎ የኢትዮጵያውያን ወገን ናት። ከዛ ወገን ማን ተወለደ? የይሁዳው አንበሳ መድኃኔ ዓለም ኢየሱስ ክርስቶስ ተወለደ። አሕዛብን እንኳ ሳይቀር ወገኖቼ ብዬ ጠራችሁ ብሎ በውልደ ዮርዳኖስ፣ በማኅፀነ ዮርዳኖስ በቅዱስ ሥጋውና በክቡር ደሙ ወለደን። ከአብ ከወልድ ከመንፈስ ቅዱስ ተወለድን። ስለዚህ ይህ የይሁዳ ልጆች ይቅር እላቸዋለሁ፣ የኢይዝራኤል ቀን ታላቅ ይሆናል። ምን ይሆናል? አንድ ንጉሥ ይመጣል ማለት ነው። ይህን ንጉሥ የምናመጣው ይህን ሁሉንም ማዕከላዊ አድርጎ ሊመራ የሚችለው ንጉሥ የምናመጣው የሚመጣው ምን ሲሆን ነው? የእስራኤል ሕዝብ፣ የኢትዮጵያ ሕዝብ፣ የውልደ ጥምቀት ሕዝብ፣ በኢትዮጵያ መሬት የሚኖር የእግዚአብሔር ሕዝብ ታሪክ ወደ ፍርሃ እግዚአብሔር ሲመለስ፣ የእምነት አጥሩን ሲጠብቅ፣ የኢትዮጵያን እምነት ታሪክ ሲጠብቅ፣ ይህ አማኙም ፍርሃ እግዚአብሔር፣ በሌላ እምነት ያለን ሰዎችም ፍርሃ እግዚአብሔር ሲኖረን ወይም በእምነታችን መሰረት የእምነታችን doctrine ን ስንከተል፣ የእኛ የኦርቶዶክስ ተዋሕዶ ደግሞ በጾም በጸሎት በአምልኮት እና በንስሐ ስንመለስ የኢይዝራኤል ቀን ታላቅ ይሆናል። በደም እበቀላለሁ መንግስትህንም እሽራለሁ። በዛ የተሻረው የኃጢአተኛ ሕዝብ በተሻረው መንግስት ላይ ቅዱስ መሪ ይመጣል ማለት ነው። ቅዱስ ንጉሥ ይነሳል። ቅዱስ የተባረከ ህብረተሰብ ይፈጠራል። ይሄ ከዚህ ነው፣ ይሄ ከዚህ ነው የማይል ንጉሥ ህብረተሰብ እናፈራለን ማለት ነው። እና መንግስትንም እሽራለሁ። ሌላው እዚህ በኋላ እኔን ለምትመስሉኝ ወገኖቼ፣ እኔን ለምትመስሉኝ ወገኖቼ ለእናንተ ጽድቅን ዝሩ ይላችኋል። እናንተ ጽድቅን ዝሩ፣ የሕይወት ፍሬን ሰብስቡ፣ የጥበብን ብርሃን ለራሳችሁ አብሩ፣ የጽድቃችሁን መከር እስኪደርስ እግዚአብሔርን ፈልጉት። የእናቴ ልጆች፣ እኛ እኔን የሚመስሉና እኔን የሚመስሉ ወዳጆቻችሁ ለሕዝባችን እንፈልጋችኋለን። እግዚአብሔር እንዲህ ብሎንናልና ለእናንተ ጽድቅን ዝሩ፣ የሕይወት ፍሬን ሰብስቡ፣ የጥበብን ብርሃን ለራሳችሁ አብሩ፣ እኛ በጸሎት፣ በጾም፣ በስግደት፣ በአምልኮት እየተጋንና እያልን ይህን ህብረተሰብ እንቀርጽ። እኔን ለመሰላችሁ ወገኖች የጻድቃን መከር እስኪደርስ ድረስ፣ የጻድቃን የቅዱሳን መምጫ እስኪቀርብ ድረስ ተግተን የጽድቅን ወይም የጽድቅን መከር እስኪደርስ ድረስ እግዚአብሔርን እየፈለግን፣ እየጣርን፣ እየጾምን፣ እየጸለይን ወደ እግዚአብሔር እንመለስ። ሌሎችንም እናንቃ፣ ሌሎች ወገኖቻችንን እናስተምር። እኔን ለምትመስሉ ነው። እንግዲህ ትንቢተ ሆሴዕ መጽሐፉን ሙሉ ለሙሉ ለማጠቃለል ሰዎች ኑረው ቢሆን ብዙ ሰዎች ሙሉ ለሙሉ ጠቅለል አድርገው ነበረ። ነገር ግን ትንሾች ስለሆናችሁ፣ የእግዚአብሔር ቃል እንዲሁ በከንቱ መድከም ስለሌለበት፣ መባከን ስለሌለበት ለማጠቃለል at least የአንድ ሰዓት ትምህርት የሚሆን ይቀራል። ሙሉ መጽሐፉን ማንበብ አይጠበቅብንም ማለት ነው። ሙሉ መጽሐፉን ነው ያቀረብኩት። Highlight ኡን ለመናገር ያክል እግዚአብሔርን ደግሞ ከይሁዳ ጋር ይዋቀሳል፣ ያዕቆብንም ወደ መንገዱ ይበቀለዋል፣ እንደ ስራውም ይከፍለዋል። እንግዲህ የእግዚአብሔርን ሰዎች ሁሉ እግዚአብሔር ይበቀላል ማለት ነው። ለንስሐ ካልተመለሱ፣ ካልጸለዩ፣ ካልጾሙ፣ ካልሰገዱ፣ የቅዱሳንን ታሪክ ካላወቁ፣ የእምነት አጥርን ከጣሱ ምን ያደርጋል ማለት ነው? እግዚአብሔር ይበቀላቸዋል ሕዝቦቹን ሁሉ። በማኅፀን ውስጥ ወንድሙን በተረከዙ የያዘው በደካማነቱም ጊዜ ከአምላኩ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ። አልቅሶም ለመነኝ፣ በቤት አወንም አገኘኝ፣ በዚያም ከኔ ጋር ተነጋገረ። ሁሉን የሚገዛ እግዚአብሔር መታሰቢያው ነው። ስለዚህ ወደ አምላክህ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም ወደ አምላክህ ቅረብ። ይሄ እግዚአብሔር የተስፋ ቃል ነው። ያዕቆብ ኃይለኛ ነው። ያዕቆብ አታላይ ነው። ስሙ ተቀይሮ እስራኤል ተባለ። እስራኤል የተባለው የእግዚአብሔር ታላቅ ሕዝብ ማለት ነው። ከዚህ ነገደ ሕዝብ የወጣው ህብረተሰብ ሲበድል፣ በጥምቀት በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ህብረተሰብ ሲበድል ለሆሴዕ የተነገረው መልእክት ይመጣል። ሲመለስ መታሰቢያው በሱ ይሆናል። አብ ወልድ መንፈስ ቅዱስ በትረ መንግስቱን ያቀዳጀዋል ማለት ነው። ስለዚህ ወደ አምላክ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም ወደ አምላክ ቅረብ። የኛ አንዳንድ ጊዜ ሆና ስንጸልይ ጠዋት እንጸልይና ማታ እንረሳዋለን። አሁን እንዘምርና በኋላ እንዘፍናለን። አንዳንድ ጊዜ ሰዎች እኮ ሆን ወደ እግዚአብሔር ሙሉ ለሙሉ አልቀረም። አንዳንድ ጊዜ በዚህ በፌስቡኩ ብቅ እንላለን፣ እንጠፋለን። የአንዳንድ ጊዜ ሰዎች ወደ እግዚአብሔር ሙሉ ምሕረትና ፍርድን ጠብቅ። የእግዚአብሔርን ምሕረት አንጠብቅም። በጸሎት፣ በጾም፣ በስግደት ተግተን የእግዚአብሔርን ሰማያዊ ተስፋ አንጠብቀውም። እንሰለቻለን። ስልቹ ልብ፣ ስልቹ ሕይወት፣ ስልቹ ባህሪ ያለን፣ ጽናት የለን። እሺ፣ ዘወትርም ወደ አምላክ ቅረብ። ይሄ ትንቢተ ሆሴዕ ምዕራፍ 12 ቁጥር 3 እስከ 7 ላይ እናገኘዋለን። ከእኔ በቀር ሌላ አምላክ አትወቅ፣ ከእኔ በቀር የሚያድንህ የለምና። እግዚአብሔር እንዲህ ይላል፣ ወገን ዘመድ ቤተሰባችን አዳልሞቴን፣ ወሰንጋላን፣ ጠቋርን፣ የቤተሰብ ውቃቤን የተለያየ ነገር ያመልካል። እያመለኩ የመጣው መከራ ድሮ ዶሮ ሲያርዱ ነበር። አሁን ቤተሰቦቻችን ይታረዳሉ። ራሳችን በበደል ነው፣ ራሳችን ባጠፋን። የእምነት መሪው ቅዱሳን አባቶች የሚፈውሱ ዲያብሎስን የሚያባርሩ ሲመጡ ተቃውሞ ተቃውሞ። ይሄው አሁን ነገድና ወገን ህብረተሰብ እንዳለ እርስ በርሱ ተከፋፍሎ ተጋደለ፣ ተራረደ። ምን ይፈጠር እንግዲህ? ሰይጣን መጽሐፍ ቅዱስ ይላል ሰይጣን ሊያርድ፣ ሊገል፣ ሊያጠፋ ሊያፈዝ ሊያደነግዝ ይመጣል። ሊያርድ፣ ሊገድል፣ ሊያፈዝ፣ ሊያደነግዝ ነው የሚገባው። ሊመርቅህ አይደለም፣ ሊያወብዝህ አይደለም። ይሄው ህብረተሰብና ወገን ተጋደለ። መሰረቱ እኛ በንስሐ አልተመለስንማ። የእናቴ ልጆች፣ ከእኔ በቀር ሌላ አምላክ አትወቅ የሚለውን ረስተናል። ብዙ ሰው፣ ብዙ ሰው in millions ኢትዮጵያዊ አሁን ገንዘብ አምላኪ ነው። ካፒታሊዝም ርዕዮተ ዓለም ነገ እንደሚወድቅ ለምንድን ነው ማንረዳው? ለምንድን ነው ማናስተውለው? እንዴ፣ Soviet Union ን፣ Great Soviet Union ኮሚኒስቶችና ሶሻሊስቶች እንኳ ወድቀዋል። እና Alliance Race ወድቀው የለን? I'm the best of in this planet, I'm Alliance Race የሚሉት ዘሮች እኮ ወድቀዋል። የገንዘብ አምልኮት ነገ እንደሚወድቅ ለምንድን ነው በገንዘብ ፍቅር በገንዘብ እንትን የተቀየርነው? ለምንድን ነው ወደ እግዚአብሔር ማንመለሰው? ለምንድን ነው? ለምንድን ነው ኢትዮጵያውያን የአስተዋዮች ዘሮች አይደለንም እንዴ? የትልቅ ሰዎች ነገዶችና ህዝቦች አይደለንም እንዴ? ለምንድን ነው እርስ በርሳችን የምንጣላው? ለምንድን ነው ካፒታሊዝም አጥፊ መሆኑን ያልተረዳነው? ለምንድን ነው ገንዘብ ኃላፊና ጠፊ ንፋስ መሆኑን በትንቢተ ባሮክ እኮ ይናገራል እኮ መጽሐፍ ቅዱስ ነው። የእናቴ ልጆች፣ ኧረ ልቤ ተምች በላው፣ ኧረ ልቤ እንኩቶ ሆኖ ተቃጠለ። ኧረ ተመለሱ። ለምንድን ነው እርስ በርስ የምንካፈል? እንግዲህ እግዚአብሔር ይወቅልን። በምድረ በዳና በዘርህ በዞርህበት ምድር ሁሉ ጠበቅኩህ። ከተሰማራችሁ በኋላ ጠገባችሁ፣ በጠገባችሁም ጊዜ ልባችሁ ታበየ፣ ስለዚህም ረሳችሁኝ። እንዴ፣ ሆዳችን ሲሞላ አንጸልይም፣ አንሰግድም። ሲመቸን እግዚአብሔርን አንከተለው። የእናቴ ልጆች፣ ሲመቸን እንታበያለን። ጊዜው ሲመቻች፣ ምኝታው ሲመቸን፣ ጊዜው ሲመቸን፣ ወቅቱ ሲመቸን፣ ምቹ ጊዜ ሲፈጠርልን እግዚአብሔርን እንረሳዋለን። ባጣን ጊዜ እግዚአብሔር፣ እግዚአብሔር እንዴት ነው? ባመመን ጊዜ፣ በጨነቀን ጊዜ እግዚአብሔር፣ እግዚአብሔር። ሲመቻችሁ እግዚአብሔር፣ ከተሰማራችሁ በኋላ ጠገባችሁ፣ በጠገባችሁ ጊዜ ልባችሁ ታበየ፣ ስለዚህ ረሳችሁ። ሳንጸልይ ያስገባነው ሰይጣን ወገኖቻችን ጨረሰ። ቅድስት ቤተ ክርስቲያናችን አቃጠለ። ተኝተን በምቹ ጊዜ መጸለይ አለብን። የእናቴ ልጆች፣ ሲመቸን መጸለይ ካልቻልን ሲቸግረን እግዚአብሔርን ስንጠራው አይሰማንም። መቼ በምቾት ቀን አሰብከው? ገንዘብ ሲኖርን አስራት ካላወጣን መቼ ነው እግዚአብሔር ሊባርከን የሚችለው? ሲመቸን ድሃ መርዳት ካልቻል መቼ ብቻ ምቹ ጊዜያችን ላይ ካልጸለይን ምቹ ጊዜ ላይ የገባ ሰይጣን መቅሰፍት ሳያመጣ አይወጣም። እና ወገኖቻችን፣ ህብረተሰባችን፣ ነገዳችን የተጎዳው በዚህ ምክንያት ነው። ትንቢተ ሆሴዕ ምዕራፍ 13 ከቁጥር 4 እስከ 6 ላይ ታገኙታላችሁ። ሌላው የእግዚአብሔር መንገዶች ቀናዎች ናቸው፣ ጻድቃንም ይሄዱባቸዋል፣ ኃጥአን ግን ይወድቁባቸዋል። እንግዲህ ትንቢተ ሆሴዕ ምዕራፍ 14 ከቁጥር 10 ላይ የእግዚአብሔር መንገዶች ቀናዎች ናቸው፣ ጻድቃንም ይሄዱባቸዋል፣ ኃጥአን ግን ይወድቁባቸዋል። ይሄ ነው እንግዲህ። ጻድቅ ከሆነ በእግዚአብሔር መንገድ እንንቀሳቀሳለን። ካልሆነ ግን አንንቀሳቀስም፣ አንሄድም። ጻድቃን ይሄዱባቸዋል ከችግሩ፣ ከመከራው፣ ከስቃዩ። የእግዚአብሔርን አጥር ሕግና ስርዓቱን ከጠበቅን እናልፋለን። ኃጥአን ግን ይወድቁባቸዋል። ኃጢአተኛ በክፉ ዘመን አይሻገርም ማለት ነው። ክፉ ዘመን በሆነ ጊዜ ክፉ ሰው በምንም ይሁን በምንም ምክንያት ዋስትና የለውም፣ የመኖር ዋስትና የለውም። እና የእናቴ ልጆች፣ ይሄ ነው። ሙሉን ለሙሉ የተከታተላችሁ ወገኖቼ እጅግ በጣም አመሰግናለሁ። ከልብ አመሰግናችኋለሁ። ጸሎት እናደርግና እንለያያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሀገራችን ኢትዮጵያን ጠብቅልን። እችን ሰዓትና ጊዜ ባርከ የሰጠን ፈጣሪያችን ሆይ አንተ የተመሰገንክ ሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርገህ ከረሃብ፣ ከችግር፣ ከቸነፈር፣ ከእርስ በርስ ጦርነት፣ ከመከራ፣ ከሰቆቃ ሕዝቡን ከስደት ከመከራ ጠብቅልን። ለሚያስጨንቀን ክፉ ጠላት አሳልፈህ አትስጠን። አቤቱ መድኃኔ ዓለም ኢየሱስ ክርስቶስ ሆይ በደላችን አትቁጠርብን፣ እኛ በደለኛ ሕዝቦች ነንና። ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሆይ የቅዱሳንን ቃል ኪዳን እይ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህን የዘረኝነትን መንፈስ የኮረናን በሽታ ከምድረ ገጽ አጥፋልን። እንዲሁም እኔን የሚከታተሉ ሕዝቦችን፣ ወገኖችን፣ ይህን ቪዲዮ የሚያዩትን እኔንም ጨምሮ ቤተሰቦችን፣ እናት አባቴን፣ እህት ወንድሞችን፣ መላ ቤተሰቦችን ከደም ከአጥንት ከነፍስ ከስጋ ከጊዜ ከሕይወት ከኑሮ ከትዳር ከልጅ ከሚስት ከቤተ ክርስቲያን ከሀገር ጋር የተቀላቀለውን ዲያብሎስና ሰራዊቱን ከእኛ አስወግድልን። ከእርግማን ኃጢአት ከበደል ኃጢአት ጠብቀን። ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ አቤቱ ለሚያስጨንቀን ክፉ ጠላት አሳልፈህ አትስጠን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ወደ ግራ የሄዱ ወገኖቻችን በማይረባው በማይጠቅመው ዓለም ውስጥ ያሉትን ወደ ቀኝ መልስልን። አንድነትህና ሶስትነትህን ግለጽላቸው። የክብር መግለጫ የሃይማኖት ተምሳሌት አድርጋቸው። በተከፈተ ሰማይ የሚከተሉትን ነገሮች ልቀቅልን። ቅንነት፣ የዋህነት፣ ርኅራኄ፣ ማስተዋል፣ እውቀት፣ ጥበብ፣ የሰው መውደዱን የቅን መንገዱን አድለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ እንደ ምሕረት ብዛት እንጂ እንደ ኃጢአታችን ብዛት አትይብን። በተሰቀልክበት በቀራንዮ መስቀልህ በአማኑኤል ስምህ እንዲህ ብለን እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ሕያው እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወኩሉ ሰዓት።